በሚያስቅ ሁኔታ ያ እሱ ካለበት ወረዳ ቀጥሎ ያለውን ወረዳ ስም ጠርቶ እነዛ ወረዳዎች ሰላማዊ በመሆናቸው መንገዱ ተሰርቶላቸው ተጠናቀቀ ብሎ ልክ እናንተም ሰላም ከሆናችሁ እንደነዛ የልማቱ ተጠቃሚ ትሆናላችሁ እያለ ነው እየደለለ ያለው። Literally ፖለቲካ ማለት ይሄ ነው። እንዴት ነው ፖለቲካ የሚሰራው ለሚለው ይሄን ነው የማይሰው ማየት በቂ ነው። ፖለቲካ በዚህ way ነው የሚሰራው። ህዝቡ የሚፈልገውን ነገር ነው የምትነግረው። ፖለቲካ እንደዚህ ነው የሚሰራው። ለህዝቡ የሚጠቅመውን ነገር ነው የምትነግረው። እንደዚህ አይነት ጥቅሞችን እናቀርብልሃለን፣ ማዳበሪያ እናቀርብልሃለን፣ መንገድ እንሰራልሃለን፣ ሆስፒታል እንገነባልሃለን ነው የምትለው እንጂ ለህዝብ መተህ እስክንድር ነጋ እንትን ነው ብለህ አትነግረውም። ህዝቡ ያ ለሱ ትርጉም የለውም። ምክንያቱም የጋራ ትግል ላይ ያለ ወንድምህን ሂደህ እሱን የምትከስ ከሆነ ሀሜት እንጂ ለህዝብ የሚጠቅም መሬት የወረደ ስራ እየሰራ አይደለም። ይሄ ህዝብ እኮ ያያል እኮ፣ ይሄ ህዝብ ያያል። አበበ ፈንታው በዘመድ አዝማድ የምስራቅ አማራ ፋኖን በዘመድ አዝማድ ስልጣን ሲሿሿም የራያ ህዝብ እኮ ይታዘባል እኮ። ተውት ሌላውን አካባቢ፣ የወልዲያ ህዝብማ አክንትፍ ብሎም ተፍቷቸዋል እኮ። እንዴ የወልዲያ ልጆችን የየጁ ልጆችን እያሳደደ የሚገፋ ኃይል፣ ያሰረ ኃይል፣ ኮሎኔል ፋንታው ሙሀቤን ለመግደል የሚያሳድድ፣ አካውንቱን ይዘጋ ብሎ የሚያደራጅ ኃይል ተውትና ሌላው እንዳልኳችሁ አይሰማህም። እዛው እንኳን ያለው አንተ በዘመድ አዝማድ ስትደራጅ እዛው ራያ ከአካባቢ ወርደህ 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 ወረዳ ውስጥ እንኳን ገብተህ ስትወተፍ፣ ከወረዳም ወርደህ በዘመድ አዝማድ ስትሄድ የዛ የአካባቢው ሰው በወረዳ እንኳን ድጋፍ እንዳታገኝ በዘመድ አዝማድ የያዝከው ስልጣን ትዝብት ውስጥ ይከታል። ይሄ ነው አሁን የእነዚህ ሰዎች ፖለቲካውን ስላልሰሩት፣ የዘመድ አዝማድ ስራ ስለሚሰሩ፣ ተራ የሀሜት ወሬ ስለሚያወሩ፣ እንደገና ደግሞ የስልጣን ሽኩቻ ውስጥ ብቻ ስንት ስለተዳረጉ ህዝቡ የፖለቲካ ንቃቱ መጨመር አልተቻለም። ብልጽግና ይህን ክፍተት ተጠቅሞ ደግሞ የፖለቲካ ስራ ሰራ። መሬት ላይ በጦርነት ያሸነፍነውን ኃይል በፖለቲካ እንዲያሸንፈን ያደረጉት እነዚህ ሰዎች 80% ተቆጣጥረነዋል እያሉ ሲነግሩን የነበረውን የጎጃም መሬት 80% ላይ ብልጽግና ሲያስወጣ እኔ ተገላቢጦሽ ቢሆን ለምሳሌ እነዚህ ሰዎች 20% ተቆጣጥረነዋል ብለው ብልጽግና ብለውም ቢሆን ኖሮ ዛሬ ብልጽግና የጠራው ሰልፍ ሊያስደነግጠኝ ይችላል ወይም ላይገርመኝ ይችላል። ተገላቢጦሽ እኮ ነው ያለው። ደጋዳሞት እና እነ ቋሪት እኮ ሰልፍ ያልወጡት። ቅድም የጠራችኋቸው ጥቂት ከተሞች አሉ፣ እነ ፍኖተ ሰላም ምናምን፣ እነዛ በጣም ትንሽ ናቸው። ጎጃም የሚያክል ትልቅ መሬት ላይ፣ ትልቅ ሀገር ላይ፣ ያውም በዛ ደረጃ በጣም ከፍተኛ ንቃት ያለው ማህበረሰብ ላይ እነዛችን ከተማዎች ሰልፍ አልወጡ ብለህ ልትኩራራ አይገባም። ምክንያቱም 80% ይዤዋለሁ ተቆጣጥሬዋለሁ ባልከው አካባቢ ላይ 80% ህዝቡ ወጥቷል። እንዲህ 80% እኮ ይዤዋለሁ ያልከውን አካባቢ እኮ ነው 80% እኮ የወጣብህ እኮ ተቃውሞ። ከምንም በላይ ደግሞ መታሰብ መቻል ያለበት እነዚህ ሰዎች 80% የተቆጣጠርከው አካባቢ የብልጽግና ኮተት የማይገባብህም ማንም አይገባብህም ማለት ነው። ምክንያቱም already በአንተ ቁጥጥር ስር ስለሆነ እኔ አይገርመኝም። ለምሳሌ ደጋዳሞት ላይ ቢወጡ ነበር የሚደንቀኝ እኔ። ምክንያቱም የደጋዳሞት ህዝብ ምን አይነት እንትን እንደተባለ ቅድም በደንብ ሜት ገልጾታል ይመስለኛል። የሰሜን ሸዋ ህዝብ እዛ ያለውን የደብረ ብርሃን ላይ ያለውን የተፈናቃይ እያየ ለብልጽግና ሰላማዊ ሰልፍ ሊወጣ አይችልም የደብረ ብርሃን ህዝብ። ምክንያቱም politically ነቅቷል፣ አይቶታል ስቃዩን፣ የአማራ መከራ። ደጋዳሞትም ላይ የተከፈለው መስዋዕትነት እናውቃለን። ቋሪት ላይ የተከፈለው መስዋዕትነት እናውቃለን። በዛ ደረጃ ዋጋ የተከፈለባቸው አካባቢዎች ምናምን በጣም ህዝቡ እንትን ይሄ ስቃዩ አስተምሮታል እንጂ ፖለቲካ ተሰርቶለት አይደለም። ያ ማህበረሰብ ነቅቶ ሰልፍ እንዲያወጣ ያደረገው ያረፈበት የብልጽግና ክፋቱ፣ ዱላው፣ የበትሩ በጣም የከፋ መሆኑ ነው። በዚህ ደረጃ ግን እነዚህ የኛዎቹ ተብዬዎቹ ግን መተው ቁጭ ብለው effectively ስራ መስራት ስላልቻሉ ግን ዛሬ ብልጽግና 80% ተቆጣጥረነዋል ብለው በነገሩን ቦታ ላይ ብልጽግና ሰላማዊ ሰልፍ ማስወጣት ችሏል። ይሄ ነው አስቸጋሪው። በመሰረቱ ወታደራዊ ዘርፍ አዋቂ ባልሆኑ ሰዎች ሲያዝ ወይም ደግሞ like መሪዎቹ አሁን እነዚህ ሰዎች ወታደር አንድም የጀኔራልነት ማዕረግም ሆነ የኮርኔል or የውጊያ ያን ያህል በጣም የጠና የጠለቀ የውጊያ ልምድ የሌላቸው ሰዎች የወታደራዊ ዘርፉን ሲይዙት ወታደራዊ ዘርፉም ይደክማል። እንደገና ደግሞ የፖለቲካ ዘርፉም ራሱ የሚሰራው አጥቶ በዚህ ደረጃ እርቃኑን ቀርቶ እንደዚህ ክፍተት ነው ለብልጽግና አሳልፈው ተጋላጭ የሚያደርገን። ዘመነ ካሴ የፖለቲካ ስራ ቢሰራ ለእኔ ቢያንስ ቢያንስ ከወታደራዊ ዘርፍ በተሻለ ፖለቲካ ዘርፍ ላይ የተሻለ ውጤታማ ሊሆን ይችላል ብዬ አስባለሁ። አንድም ቀን የውጊያ ልምድ የሌለው ሰውዬ በየትኛው የውጊያ ልምድ እንትን አላውቀውም። በውጊያ ታሪክ የለውም ዘመነ ካሴ። ይሄ ጦርነት ከመነሳቱ በፊት በየትኛው በኩል ግንቦት ሰባት ሰሜን እዝ እንዳትሉ ሰሜን እዝ ላይ ያለውን ተረት ተረት ታሪኩን ስለምናውቅ፣ ምክንያቱም ክፍለ ጦሩና ብርጌዶችን አስመርቀናል ብሎ ሲነግረን የቆየው ግንቦት ሰባት አንድ መኪና ሁለት መኪና ሰውን ይዞ የመጣው ወታደሮች ብሎ ይዞ ሲመጣ እዛ ፍየል ሲጠብቅ የነበረ ሁሉ ተዋጊ ነው ምናምን እንዳትሉኝ፣ እዛ የነበረውን የዚህ የሰሜን እዝን የግንቦት ሰባትን history እርሱት። ከዛ ወደዚህ ቢባል አንድም የውጊያ ልምድ የለውም። የውጊያ ልምድ የሌለው ሰው የውጊያ ኃላፊ፣ የወታደራዊ ዘርፍ ኃላፊ ሲሆን ወታደሩ በዚህ ደረጃ ድቅድቅ ጨለማ ውስጥ የከተተው ሰራዊቱን፣ then የፖለቲካ ስራው ደግሞ የሚሰራው ደግሞ የለም። ምክንያቱም የፖለቲካ ስራ ቢያንስ በመጠኑ እንኳን የፖለቲካ ስራ ላይ ቢሰራ ውጤታማ መሆን የሚችል ሰው ነው ወታደራዊ ዘርፍ ላይ ሲገባ ያኛውን ክፍት ያደረገው። በመሰረቱ እነዚህ ሰዎች ቦታቸውን ማወቅ አለመቻላቸው ነው ሌላኛው ትልቁ። ስንት ጀነራሎች እና ኮሎኔሎችን ሲያሳዱ የኖረ ሰው ለአማራ በትክክል ጤናማ የሆነ ስራ ይሰራል ብዬ ማሰብ ራሱ የዋህነት ነው። እነዚህ ሰዎች በበላይነት የሚዞሩበት አካባቢ ነው ደግሞ በጣም በሚያሳዝን ሁኔታ ህዝብ ሰልፍ የወጣው በጎጃምና በራያ ቆቦ። ቆቦ ላይ ህዝቡ ሰልፍ ወጥቷል። ጎጃም ላይ ህዝብ ሰልፍ ወጥቷል። ለምን ብሎ አልጠየቁም። ምክንያቱም አበበ ፈንታ ይቀርባል፣ ማይክራፎን ይዞ ይመጣና መሪ ወዳ እንትን ማነው ስሙ ይጥፋኝ፣ እስክንድር ነጋ በርባን ነው ምናምን እያለ ሀሜት ነው የሚያወሩለት። ስለዚህ አካባቢ የብልጽግናን ክፋት አይደለም እየነገሩት ያሉት። ብልጽግና ይህን ክፍተት ተጠቅሞ ደግሞ እነሱ ላይ ነው ፖለቲካ ይሰራ የነበረው። መንገድ በወታደራዊ ዘርፍ እኮ ያሸነፍነውን ኃይል እኮ ነው በፖለቲካ እንድንሸነፍ እኮ ያደረጉ እነዚህ ሰዎች። እንዴ የአንድ የሽምቅ ተዋጊ ደግሞ ዋና ምሽጉ ህዝብ ነው። ህዝብን የሚያሰቃይ፣ ህዝብ ላይ የፖለቲካ ስራ ካልሰራ ህዝብ አንተን ሊሸከምበትና ሊደብቅበት የሚፈልግ እንትን የሚልበት ግዴታ የለበትም። ነገ ከነገ ወዲያ ምን አይነት ጥቅም እንደምትሰጠው ካልነገርከው ዛሬ አንተን አዝሮ ሊኖርበት የሚችልበት ምክንያት የለውም። የፖለቲካ ፕሮፓጋንዳውን መስራት አለ። በዛ ላይ ሰልፍ ከወጣ ደግሞ like እንዲህ እናደርገዋለን እንደዚህ እናደርገዋለን ምን አይነት ነገር ውስጥ የሚገባ ከሆነ ትክክል አይደለም። የአንድን ህዝብ የሚያሰቃይ፣ የሚያግት፣ የሚጨኩን የትኛውን ቡድን የራሱን መቃብር ነው የሚቆፍረው። ምክንያቱም ህዝብ ነው ምሽጉ። ስለዚህ ሰልፍ ወጥተሃልና እንዲህ ያደርጋሉ 30 ምናምን ሰው እንዲቀን መረሸን እኮ ውጤቱ ነገ ከነገ ወዲያ የሚሸሽግህ ማጣት ነው ራስህን። እነ ጉቢ መልኬን እኮ በፊት እኮ ማዳን ያልቻልነው እኮ እነ ጉቢ መልኬ በነቁት ልክ እኮ ሌላው አካባቢ ህዝቡ አልነቃም። ለዛ ነው ተላልፎ የተሰጡብን። እነ ፕሮፌሰር አስራት እኮ ቀድሞ ሲነቁ ሌላው ባለመንቃቱ ነው ብቻቸውን ሆኖ የተበሉት። አሁንም ህዝባችንን politically ማንቃት ካልተቻለ ብልጽግና ገብቶ አሁንም ፖለቲካ ሰርቶ እነሱ ነው የሚበላቸው፣ ሌላው ማንም አይደለም። የደሴና የኮምቦልቻን case ያው ታውቁታላችሁ። የደሴና ኮምቦልቻ ላይ ህዝብ ቢወጣ ብዙ የሚደንቅም ነገር አይደለም። ድፍን የወሎ ካድሬ ቤትና ቦታ ዘመድ አዝማዱን የሚልከው ወደ ደሴና ኮምቦልቻ ላይ ነው። ቤትና በዘረፈው ብር መሬት ቤት እየገዛ ወደዛ ነው የሚልከው። እዛ አካባቢ ላይ ያለው የፖለቲካ ግልጽ ነው፣ በደንብ ይታወቃል። ከሃይማኖት angle ምናምን ያለውም ጣጣ ግልጽ ስለሆነ ማለት ነው። የካድሬ ምሽግ ናቸው ደሴና ኮምቦልቻ። ግን አሁንም መናገር የምፈልገው እና ግልጽ እንዲሆን የምፈልገው እና አበበ ፈንታ አሁን የሚሄዱበት ያለው መንገድ ራያን እንኳን አሳጥቷቸዋል። ራያን እንኳን ምክንያቱም በዘመድ አዝማድ ነው የወረዱት። ከአማራነት ወርደው ጎጥ፣ ከጎጥ ወርደው ወረዳ፣ ከወረዳ ወርደው ቤት ዘመድ አዝማድ ገብተዋል። ዛሬ እንዲህ አይነት ተራ ቅሌት ውስጥ ነው የተገባው። ስለዚህ like ህዝቡ እኮ እንደዚህ ተገዶ ነው የወጣው፣ ተገዶ አይደለም የወጣው ምናምን ይህ አይደለም። የእሱን ጉዳይ 97 ላይ አይተነዋል። ሰኞ የወጣው ህዝብ ማክሰኞ በእጥፍ ሆኖ ነው የወጣው። ያ ይታወቃል። ግን ህዝቡ ላይ አለመሰራቱ ግን ፍንትው ብሎ የሚታይ ነው። በተለይ በራያ ቆቦ ላይ አይተነዋል። የወልዲያ ህዝብ፣ የየጁ ህዝብ፣ ወደ ታች ያለው ህዝብ ምን ያህል እንዳኮረፈ ይታወቃል። አሁን current በዚህ ሰዓት ማንችልም አናችንም ልናታልልም ልንዋሽም አንችልም። እውነታው ይሄ ስለሆነ በምዕራብ ወሎ ብልጽግናን የሚቃወም ሰላማዊ ሰልፍ ተወጥቷል። ይሄ ጥሩ ነው ምዕራብ ወሎ ላይ፣ ምክንያቱም ይሄ መጓተት የለባቸውም። እዛ ገብቶ ምሬ ወዳጆ ወይም ደግሞ ማለት እስክንድር ነጋ በርባን ነው ወይም ደግሞ እስክንድር ነጋ የሲኦል ነው እያለ የሚተርክላቸው ተረት ተረት ቱላውሌ አካባቢ ላይ በጣም ጥሩ ስራ ተሰርተዋል። ወግዲ አካባቢ ላይ፣ ገነት አካባቢ ላይ ምናምን ጥሩ ነው። ምክንያቱም ህዝቡ በሌላ ነገር አእምሮን የሚወጥረው ነገር የለም። ሸዋ በጣም የሚያኮራ ነው። እኔ ሁሌም በሸዋ ህዝብ እንደኮራሁኝ ነው። በዚህ አጋጣሚ የሸዋን ህዝብ ማመስገን ነው የምፈልገው። በጣም proud አድርጌያለሁኝ። ይህን ነው ማለት የምፈልገው። Thank you.
Thank you ማን፣ እናመሰግናለን። በደንብ አድርገህ ነው የገለጽከው። Revolution, go ahead። ከዛ በኋላ ፔንኪለር።
Hey hey፣ ሁላችሁንም ሰላም፣ ሁላችሁንም። እኔ እንኳን ብዙ ሀሳብ የለኝም። ምን እዚህ ቤት እኮ የሚሰራው ሆሊውድን የሚያስንቅ ፊልም ነበረ እና ያው ለመከታተል የምንመጣው የሚገርም ፊልም አሁን ላይ ትንሽ እየቀዘቀዘ
ሀሳብ ከሌለ ፔንኪለር go ahead። Tap tap አድርጉት guys።
No, እውነቱን ነው የምነግርህ። ምንም
ሀሳብ የለኝም፣ ማውራው ሀሳብ የለኝም ስላልክ ምንም አታደርግም። እዚህ ሀሳብ መድረክ ነው እንጂ ስድብ መድረክ አይደለም። ፔንኪለር go ahead እህቴ።
እሺ፣ ሰላም ሰላም ሁላችሁ።
ታችም ያላችሁ ላይም ያላችሁ ትንሽ ነገር ልበል። ዛሬ የተደረገው ሰልፍ፣ በተለይ ሸዋ አካባቢ ላይ የተደረገው ሰልፍ ዝም ብሎ የመጣ አይደለም። በነገራችን ላይ 3-4 ቀን በእግራቸው እየራባቸው ውሃ እየጠማቸው እየተጓዙ ህዝብ ላይ ስለሰሩ ነው ይህ ሰልፍ የታየው። የብልጽግና ካድሬ ለሳምንት በየቤቱ እየዞረ ተማሪዎችን ሳይቀር መምህራኖችን፣ የመንግስት ሰራተኞችን ደሞዛችሁ ይቆረጣል ሰልፍ ካልወጣችሁ እያለ ሲያስጨንቃቸው ነው የከረመው። እንቅልፍ አጥተው ነው የከረሙት። እውነት ለመናገር so አንዳንድ እውነትን መካድ የምትፈልጉ ሰዎች እውነትና ንጋት እያደር ይጠራልና ለወራት የዘመታችሁበት ህዝብ፣ ለወራት የዘመታችሁባቸው ታጋዮች ዛሬ በስራ አሳይተዋል። So ሸዋ ጠቅላይ ግዛት ላይ የታየው የህዝብ ተቃውሞ ሰልፍ ብልጽግናን ገዳያችን ነው ብሎ የወጣው፣ አብይ ጥቁር ናዚ ብሎ የወጣው ስለሰሩ ነው ጀግኖቹ። በቃ በስራ አሳይተዋል። ከዚህ በላይ ምንም ማድረግ አይቻልም። በጣም ዘምታችሁባቸዋል፣ ብዙ ተብሏል።
Okay. Put your big girl pants on. No.
ግን ምን ለማለት ነው፣ አሁንም ዝም ብለን በግምትና በመሰለኝና በደሳለኝ ከምንጓዝ መሬት ያሉም ታጋዮቻችን ወርደው ህዝባቸው ላይ መስራት እንዳለባቸው ትልቅ መማሪያ ነው ብዬ ነው እምለው እኔ። ሁሉም ታጋይ መሬት ላይ ህዝቡን ማሳመን አለበት። ሁሉም አማራ ፋኖ ነው፣ ሁሉም ፋኖ አማራ ነው እንድንል ያስቻለንን ሰልፍ ነው ዛሬ ሸዋ ጠቅላይ ግዛት ላይ ያየነው እና ኮርተንባቸዋል። በዚሁ ይቀጥላል። ዝም ብሎ የመጣ አይደለም፣ ተሰርቶበት ነው፣ ዋጋ ተከፍሎ ነው። ጋሬጣ እየወጋቸው በባዶ አንጀታቸው ታጣጥፈው 3-4 ቀን በእግራቸው እየተጓዙ ነው በገጠር ቀበሌ ሳይቀር ህዝባቸውን ያሳምነው ዛሬ ይህንን ሰልፍ ያያችሁት። ዝም ብሎ የመጣ አይደለም፣ ተሰርቶበት ነው። So እዚህ ጋር credit ለሰጣችሁት ለህዝባችሁ ነው credit የምትሰጡት። በጣም እናመሰግናለን። አሁንም ይቀጥላል። ኮርተንባቸዋል። ሰርታችሁ አሳዩን። ከመግለጫና ከፎቶ ያለፈ ስራ ሰርታችሁ አሳዩ። ከተራ አክቲቪስት ጀምሮ እስከ mainstream media ድረስ የተዘመተበት ህዝብ ዛሬ ወጥቶ አሳይቷል እና ከዚህ በላይ ምንም ልናደርግ አንችልም። ይችላሉ። አሁንም ጀግኖቹ ይሰራሉ፣ የእንቁራሪቶች ይጮኋሉ። ይቀጥላል። አመሰግናለሁ እድሉን ስለሰጣችሁኝ።
Thank you ፔንኪለር። Tap tap አድርጉት guys፣ 180,000 አስገቡት። ፊውዳል አለሽ? ፊውዳል።
Yeah፣ ሌላ ሰው ካለ እድል ውስጥ ነው፣ በኋላ ላይ ይቀጥላል።
Okay፣ ዮቶር።
እሺ፣ አመሰግናለሁኝ ዘርዓ። እኔ መጀመሪያ እስቲ ካየሁት እኔ ደብረ ማርቆስ አካባቢ ነው እና እዛ አካባቢም ትንሽ ሰዎች ደዋውዬ ጠይቄ ነበረ። ያው እዚህ አዲስ አበባ ነው የምኖረው፣ ግን specially ወደ ምስራቅ ጎጃም አካባቢ ቦታዎችንም ከታች አንድ ሰው mention ሲያደርጋቸው ነበረ። አይ ተደጋጋሚ ከዛሬ ከጎጃም አካባቢ የታየውን ሰልፍ ከዘመነ የአቅም ማነስ ጋር ልታገናኘው ስትሞክር ሌላም ሰው ይሄንን ነገር ደጋግሞ ሲናገር ስለሰማሁት ነው። የመጀመሪያ ብልጽግና ይሄንን advantage የሚይዝበት ይመስለኛል። ከወጣው ሰልፍ ከወጣው ህዝብ በላይ ይሄን ለመከፋፈል የምትሞክሩት ነገር አሁንም ዋጋ ያስከፍለናል፣ ነገም ዋጋ የሚያስከፍለን ንግግር ቢኖር እንደዚህ አይነት የወረዱ ንግግሮች ናቸው። ግልጹ ልንገራችሁ እንግዲህ የማይዋጥላችሁ ይኖራል፣ እምቢመራችሁን ግን ዋጡት። Fact ኡ ይሄ ነው። በቃ ችግር አመራሩ ላይ ያለውን ችግር በደንብ መፍታት ቢቻል እና አንድ ወደ አንድነት ቢመጣ more ማንንም የማይጎዳ ጥቅም ግን በደንብ ያለው specially ለአማራው ህዝብ የአማራን ጉዳት መበደል በአጭር ጊዜ ደግሞ ወደ success ወደ የምንፈልገው እንድንደርስ የሚያደርገን አንድ መሆናችን ነው። አንድ መሆን ካልቻልን ደግሞ እንደዚህ መነቋቆር አለብን ብዬ አላስብም። አሁን ያንተ profile ያደረገው እሱ ስዌ ነው የገባሁት ራሱ ሲጀመር ብዙ ቦታዎችን mention ላደርግህ እችላለሁኝ። ከደሴና ኮምቦልቻ ውጭ ሰልፍ ተደርጓል ብለህ ልትለኝ አትችልም። ጎንደር ላይ ተደርጓል። ጎንደር ስቴዲየም አካባቢ ላይ ነበረ። ጎንደር ላይ ግን ጎጃም ላይ ይሄን ያህል በትክክል ህዝብ ፈልጎ የ public servant ኡ ሊወጣ ይችላል ተገዶ። ይሄ እንደዛም ሆኖ ደሞዝ እኮ እየተከፈላቸው ያልሆኑ ብዙ ሰዎች አሉ። የድጋፍ ሰልፍ አይደለም ሰላም እንፈልጋለን የሚለው በቃ ምንድን ነው ሰላም እንፈልጋለን። ይሄን ግን ግልጽ የሆነ መንግስትን የሚደግፍ ወይንም ፋኖን የሚያወግዝ ሰልፍ የታየበት ጎጃም ውስጥ ካለ ንገረኝ። እዚህ እዚህ አካባቢ በሉኝ። እኔ ምስራቅ ጎጃም ነው ብዬ ያለው አካባቢ በጣም ብዙ ቦታዎችን አጣርቻለሁ። ታውቃለህ፣ ይሄ ሰዓት ለመንግስት ትልቅ advantage፣ ለጦርነቱን እንደ advantage የሚጠቀምበት ሰዓት ነው። ምክንያቱም ገበሬው ሰብሉን መሰብሰብ ያለበት ሰዓት ስለሆነ አሁን ደብረ ኤልያስ ውስጥ ከ7,000 እና ከ8,000 በላይ ኃይል ነው ያስገባው። ምን ያህል ትንቅንቅ ውስጥ እንደሆኑ ታውቃላችሁ። ያን ያክል ዋጋ እንዲከፍል፣ ህዝቡ በ economical ም እንዲጎዳ ሞራሉም እንዲጎዳ መንግስት፣ ይሄ ብልጽግና የምንለው መንግስት ይፈልጋል። ሆኖም ግን አሁንም በተለይ በተለይ በእስክንድርና በዘመነ መሀል ላይ በሁለት side የተከፈለ ነገር እንዳለ ይሰማኛል። ግን ይህንን ሁለቱን ደግሞ የምናራግብ ሰዎች አለን። ግልጹን ልንገራችሁ፣ ያንን በመጠቀም ደግሞ ወይ ከደጋፊዎች ከእኛ ናችሁ ከእነሱ ጎን የሚባሉ ሰዎች ሁሉ ያሉ ይመስለኛል። አማራ ነን እያሉ ለጠላታችን በጣም ብዙ ነገር አጋልጠው የሚሰጡ ሰዎች አሉ። ግልጹን ልንገራችሁ፣ በጣም አጋልጠው የሚሰጡን ሰዎች። አሁን እኮ ከእኔ በፊት የተናገረችው ልጅ ፒንክለር እንደዚህ ተብለው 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 ምን ማለት ነው? እንደዚህ ተብለው ተብለው ማለት የሆነ side አድርገሻል። ግልጹ ልንገርሽ፣ እኔ ሸዋ ካለው፣ ጎንደር ካለው፣ ወሎ ካለው ማንም ሁሉም አንድና አንድ የወጡበት ዓላማ አንድ ነው ብዬ ነው የማምነው። በቃ ዛሬ ችግር ሊኖር ይችላል አይደለም ትናንትና የተመሰረተ፣ ትናንትና ስላችሁ እንግዲህ historical እንዳታወስዱኝ ወደኋላ፣ ፋኖ ምላጭ መሳብ የጀመረው ይህንን 2 ዓመት ነው አይደለ? ከመንግስት ጋር ነፍጥ ያነሳ ነው እንግዲህ ያኔ ይህን 2 ዓመት ነው። So አይደለም በዚህ ችግር በዚህ complicated በሆነ ሰዓት ላይ የሚፈጠር የፍላጎት እኔ ልምራ እኔ ልምራ ሊኖር ይችላል። በቃ expect የሚደረግ ነገር ነው። ግን አሁን ላይ ዛሬ በዘመንና በእስክንድር ላይ ለሁለት ተከፍሎ የምንጓተተው ነገር ነገም ዋጋ የሚያስከፍለን ነገር ነው። ግልጹ ልንገራችሁ በደንብ በደንብ ነገ ዋጋ የሚያስከፍለን ነገር ነው። አሁንም ቢሆን ከዚህ ላይ ረገብ ብላችሁ ነገሩን ከምታወጡ ሰዎች ብትመለሱ ሙሉ የተሻለ ነው።
ጥያቄ አትጠይቁ ነው የምትለው ወንድሜ?
በትክክል ሰልፍ ተደርጓል ከተባለም የተደረገው ደሴና ኮምቦልቻ ነው።
ጥያቄ አትጠይቁ ነው የምትለው?
በቃ አለቀ። የ interest ጉዳይ እዛ አካባቢ ይታወቃል ምን አይነት ሰዎች እንደሚኖሩ።
ኧረ እባክህ የሁላ ህዝብ
Please brother ባታቋርጠኝ ደስ ይለኛል ብጨርስ።
የሁላ ህዝብ የወጣው ደሴና ኮምቦልቻ ብቻ ነው።
ይኸውልህ ፍላጎት አለ ብዬ የማስበው እዛ አካባቢ የምልህ የፍላጎት more የተሻለ ሰው የተገኘበት አካባቢ ነው።
በምን ለካኸው?
እዛ አካባቢ
በምን ለካኸው? ፍላጎቱን በምን ለካኸው? ከሌላው አካባቢ በምን ለየኸው? በባንድ ታጅቦ ወደ ባህር ዳር ላይ ያየ ነው እና ደሴ ላይ ካለው ልዩነቱ
ለምሳሌ ባህር ዳር ላይ የነበረውን ታውቃለህ አይደለ? Maybe እንግዲህ እኔ ብዬ ነግሬሃለሁኝ። ሰዎችም እዛ አካባቢ ሰዎችም ስላሉኝ መረጃውን መጠየቅ ነበር። ፈንጂ ተወርውሮ በጣም ብዙ ቦታዎች ረጭ ብላ ነው የዋለችው ባህር ዳር።
ደሴን ፈንጂ ተወርውሯል።
አብዛኛው
ደሴን ፈንጂ ተወርውሯል። ምን ልዩነት አለው?
ደሴውን አላውቅም፣ ደሴውን አላውቅም።
አሁንም ያንተን እንትን አይደለም እኮ ይሄ ነው አየህ፣ ችግር ሩብ ጉዳይ ይዛችሁ እናንተ አንድን አካባቢ አይደለም ጠፋ።
Brother እስቲ ከቻልክ interrupt አታድርገኝ። እየሰማኸኝ ነው አይደል? ሀሳብ ከሌሎች የተሻለ ወደ ሀሳብ ነው ያወራው ነው።
ቢያንስ መሰረት ያለው ወሬ ይዘህ አውራ። መሰረት ያለው ነገር ደሴ ላይ ቦምብ ወርወሩን አልያዝኩም አላውቅም አልከኝ እንዴ? ታዲያ እንደዛ ከሆነ የደሴን ህዝብና የባህር ዳርን ህዝብ ተቃውሞ ልዩነት ታዲያ በምን አመጣኸው እንዴ? ይሄ እኮ ነው ችግራችሁ። ትናንትና አንዱ ሰው ስንገድል ምናምን አትቃወሙ እንዴ ለምዶ አትናገሩ ትላላችሁ።
ይኸውልህ ችግራችሁ ብለህ አትጀምር። ሲጀምር ችግራችሁ ብለህ አትጀምር። አንተ ብለህ ልትነግረኝ ትችላለህ። ይኸውልህ እንደዚህ side አድርገህ አታውራ እያልኩ ነው።
አይ ሌላም ሰው አለ፣ ሌላም ሰው አለ። ትናንትና እየነገርኩህ እኮ ነው።
እና እሱ ጋር ስታወራ አውራ በቃ።
ትናንትና አንዱ ስለ ገዳይነታችን አትንገሩ።
እኔ እንደዚህ ብሎ የሚያወራ ሰው በጣም አዳምጠኝ በእናትህ። እኛ እነማን ነን? ቆይ እስኪ ንገረኝ።
አዳምጠኝ።
እንደዚህ ናችሁ ብለህ አታውራ አልኩህ።
አንተም አንተ ለምሳሌ አንተ እና ትናንትና የሰማሁት ልጅ no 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 ይኸውልህ እየነገርኩህ እኮ ነው።
እንዲህ ሲጀምር የመጨረሻ ስትወርድ እንደዛ ነው የምትወርደው። እሱ ለእሱ ንገረው እንደዛ ብለህ
አንተን አሁን ሰማኸው እኮ ይኸውልህ ስናገር የዚህ አይነት አመለካከት ያላችሁትን ሰዎች ነው እየነገርኩህ።
በእሱ ከኔ ጋር ነው እያወራ ያለው። እሱ ደግሞ እሱ ጋር ስታወራ ንገረው። አቃዳ እንደ እናንተ ብለህ አታውራ እያልኩ
አመለካከት የጋራ አመለካከት ነው ያላችሁ ነው። የቃላት ጨዋታ ውስጥ አሁን አትግባ።
የጋራ የሰው ልጅ የጋራ እንዴት የጋራ አመለካከት ይኖረዋል?
የቃላት ጨዋታ እሺ፣ አንተ ብዬም ልቀጥልልህ።
በቃ ቀጥል። አንተ ብለህ ለእኔን ምንም አይነት እንትን ብለህ ቀጥል።
የጋራ አንድንሆን የምትሉት ታዲያ እንዴት ነው?
ሀሳቢ ላይ ከሆነ ችግር ያለው
No, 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 judge እኮ አደረግከ እኮ። ይኸውልህ ደሴ ላይ ቦምብ ተወርውሯል አልተወረወረም አይነት ጨዋታ ውስጥ፣ ባህር ዳር ላይ ቦምብ ተወርውሯል አልተወረወረም። አየኸው፣ ሙሉ መረጃ ባለህ ነገር ላይ፣ ተጨባጭ በሆነ ነገር ላይ ነው ማውራት ካለብህ ማውራት ያለብህ። 80% ተቆጣጥረነዋል እኮ ያልከው እኮ፣ እኔ እኮ ደሴ ላይ እኮ ፋኖ ተቆጣጥሬዋለሁ እኮ ብለህ አያውቅም እኮ በነገር ላይ። ባህር ዳርን ግን በእጃችን ነው፣ 80% ጎጃምን ተቆጣጥረነዋል የምትሉት ሰዎች ናቸው። ባህር ዳር ላይ በመሰረቱ በነገር ላይ TPLF ተቆጣጥሮት በነበረበት ሰዓት ወያኔ ብልጽግና አስወጥቶ አያውቅም።
ፋኖ የተወገዘው በነገ ስማ፣ ፋኖ የተወገዘው ደሴ ላይ ነው ታውቃለህ አይደለ? ባህር ዳር አይደለም። ፋኖ ተወግዞ ያውቃል ባህር ዳር ላይ? እስኪ አማራ ክልል ጎጃም ውስጥ እዚህ አካባቢ ፋኖ በነገራችን ላይ terrorist group እንዲባል ሁሉ mention የተጠየቀው ደሴ ውስጥ ነው።
እኔ ስለ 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 ደሴውም እያልኩ ስለ ደሴውም ስለ ባህር ዳሩም ለእኔ ልዩነት የለውም።
እኔ ግራ የገባኝ
ያው ናቸው። ባህር ዳር ተቃውሞ የወጡት ደሴም ተቃውሞ የወጡት
No, ልዩነት የለውም አይደለም። No, አዳምጠኝ ወይ ዘራ ያዕቆብ፣ sorry፣ ቤቱ ትንሽ እንትን ሊል ነው።
አንድ ይኸውላችሁ አሁን ምንድን ነው understand ያላደረጋችሁት ነገር አለ።
ቀጥል ሀሳብ።
ይሄ ጽንፈኛ ቡድን እያለ ፖለቲካ ሲሰራ በየቦታው ተሰርቶ የወጣ በወጣበት ቦታ እንዳለ ይሄማ ተደርጓል። ጎጃም ለየት የሚያደርገው ምንድን ነው? አንድነት መጥተዋል። በስመ አንድነት ብዙ ሰዎችን ተጨፈጨፉ፣ ብዙ ሰዎች ተገደሉ፣ ብዙ ሰዎች እስር ቤት ውስጥ ገቡ፣ ብዙ ሰዎች እንዳልሆነ ሆነዋል። አሁን ችግራችን ምንድን ነው? ይሄንን ነገር ከተደረገ በኋላ ጎጃም በር ዘግቷል ተብሎ maximum ፕሮፓጋንዳ ከተሰራ በኋላ አይናችን እያየ ግን የተደረገው ነገር ግን totally different። Maximum ከአማራ ክልል ውስጥ ካለው አንዳንዶቻችሁ በጎጥ ስለምታስቡ maximum ሰላማዊ ሰልፍ የተደረገው ጎጃም ላይ ነው የተደረገው። Maximum ሰላማዊ ሰልፍ for example የወጡት ምስሎችን እያየን ነው አይደል? የወጡት ምስሎች ጽንፈኛው ኃይል ትምህርት እንዳንማር አደረገን፣ ጽንፈኛው ኃይል እንትን ማለት አለበት ምናምን የሚል ፖለቲካ ነው የተሰራ። ይሄ ነገር ትክክል አይደለም። ይህንን ማውገዝ አለብን። ዘመነ ካሴ ከወሬ ዘለለ ለማህበረሰቡ ያመጣለት ለውጥ የለም። ስለዚህ እኛ እያለን ያለ ነው እኮ እሱ ወደ ታች ወርዶ ሌላ ኃይል ወደ ፊት ለፊት መጥቶ ትግሉን ወደ ፊት ለፊት ጎጃም ሊያስኪደው አይመጥንም። ጎጃምን አይመጥንም፣ አማራን አይመጥንም፣ ጎጃምንም ይመጥን አይደለም። ስለዚህ ወደ reality ው መምጣት አለብን። ተዘጋ የተባለው ዛሬ እንዴት የሁላ ሰው ሰላማዊ ሰልፍ ሊወጣ ቻለ? ተዘጋ የተባለበት ቦታ ጫፍ ለጫፍ እንዴት ሰላማዊ do you guys know ስንት ሰው እንደተረሸነ ታውቃላችሁ? ስንት ሰው ለስመ አንድነት አንድ እንሁን ተብሎ በስመ አንድነት ስንትና ስንት ሰው እስር ቤት ውስጥ እንደገባ ታውቃላችሁ? በጣም ብዙ ሰው እስር ቤት ገብቷል፣ ተጎሳቁሏል። በስመ አንድነት ቀረጥ እንደ ጉድ ሲጋጭ ነበር። ብዙ ነገር ነው ይሄ ነገር ትክክል አይደለም። ይሄንን ነገር ማውገዝ አለባችሁ። ጎጃም ላይ ብቻ እኔ ጎንደር፣ ወሎ፣ ሸዋ ምናምን ጎጃም ላይ ያለው ብቻ ትግል 4 ኪሎ የሚገባ ትግል፣ 4 ኪሎ የሚገባ ትግል አውቋሉ። ስለዚህ እዛ ጋር ጠንክረን እንሰራለን፣ ጠንክረን። ስለዚህ ከዚህ በኋላ ነው ምን የሚጀምረው ስራ የሚጀምረው። ከዚህ በኋላ የአማራ ፋኖ በጎጃም ራሱን አስተካክሎ ራሱን በስነ ስርዓት አርሞ ከዚህ በፊት የነበረው ችግሮችን በስነ ስርዓት አይቶ ወደፊት ለፊት መጥቶ ይህንን ትግል መርተው ወደፊት ለፊት ይመጣል። በስመ አንድነት ምን ተደረገ? አንድነቱን ተባለ። አንድነቱን አፍርሶ ዘመነ ወጣ። ክረምቱን አሳለፈብን። አሁን እያያችሁት ነው የመጣ ነው። ትክክል አይደለም። በቃ ይሄንን ነገር ዮቶር በዚህ ልታቅማማ አችልም። ደሴማ እሱ official እኮ የብልጽግና ቦታ እኮ ነው ደሴ። ወሎ አካባቢ ያለው ፋኖ እኮ አንድ ዘግተናል በራችንን ብሎ እኮ ፖለቲካ አልሰራም። ወሎ አካባቢ ያለው ፋኖ እኛ አንድነትን አምጥተናል ብሎ እኮ ቱሪናፋ ሲነፋን አልነበረም። ህዝቡን ሲያሳስት አልነበረም። ህዝቡን እያሳሰቱ ነበር እነ ዘመነ ካሴ። Majority ውን ቦታዎች ይዘናል። 90 አራረፉ እንደዚህ አይነት እየወረድክ ነው ወደ ወረዳዎች እንትን እያላችሁ ቆይ አንዴ ወንድሜ እሰጥሃለሁ እድል። ይሄ ሁላ ነገር ሲደረግ እየተናገርን ነበር። ዛሬ officially ለማህበረሰቡ ግልጽ ሆኖለታል። ሲዋሽ ነበር የነበረው። ማህበረሰቡ ዋሽተውታል። እነ ዘመነ በደንብ ነው የዋሹት። አሁን የሚገርም ነገር አንድ የሚያስቅ ነገር ምንድን ታውቃለህ? አብዛኛው especially ውጭ ያለው ኃይል አሁን understand አድርጓል። ዘመነ እንደዋሻቸው understand ሁሉም ሰው even እንኳን ይሄንን defensive መሆን እንኳን አልቻለም። ዛሬ የተደረገውን ነገር defensive መሆን አልቻለም። Defensive መሆን አልቻለም። ይሄንን reality መጋፈጥ አሁን ብሪቱ ነው ያት እየቀወጠችው ነው። She knows it በቃ mistakes እነ ዘመነ ዋሽተዋል። እዛ መሬት ላይ ያለውን ፋኖ even ዋሽተዋል። እንኳን እኛማ ውጭ ያለው ደግሞ እኛ መረጃ ስላለን መረጃውን በአግባቡ አውጥተናል። መሬት ላይ ያለው ፋኖ ራሱ ዋሽተውታል። አንዱን ፋኖ አንደኛው አካባቢ ያለውን ፋኖ ከአንደኛው አካባቢ ዋሽተውታል፣ አደናግረዋል። ዛሬ ግን ሁሉም ፋኖ እውነታውን አውቋል። ነገ ከነገ ወዲያ ሁሉም ፋኖ ቁጭ ብሎ ወደ አንድነት መጥቶ ይሄንን የሚደረገውን የፖለቲካ አሻጥር የሚደረገውን የፖለቲካ ክስረት ያስቆሙታል ብዬ አስባለሁ። እኔ እውነቱን reality እኔ አሁን ለምሳሌ መከታውን እንቃወማለን እንዳንድ አማራ አረ እንቃወም ነበር። ጥሩ ስራ ይሰራም ነበር። ዛሬ ግን አይናችን እያየ ጥሩ ስራ ሰራ። እሱ ብቻ ነው ሰላማዊ ሰልፍ ያስወጣው፣ ሌላ ሰው አላስወጣም። ጎጃም ይሄንን ነገር ያደርጋል ብዬ ነበር የነበረው፣ አላረግም። በቃ ጎጃም ደግሞ አላረግም። ጎጃም እንደውም ቁጭ አድርገው እንትን አደረጉት። ስለዚህ መንገድ ይሄ ሁላ ነገር የተደረገው ለዚህ ነው ወይ? አንድነት መጣ በቃ በአንድነት ምናምን እየተባለ የመጣው ለዚህ ነው ወይ? ዮቶር አንድነት ተብሎ ዋጋ የተከፈለው፣ ይሄ ሁላ ወጣት የተረሸነው፣ ይሄ ሁላ ወጣት እስር ቤት ውስጥ የገባው ለዚህ ነው ወይ ወንድማችን? እስቲ ሂድበት ትንሽ። ዮቶር, go ahead.
እሺ፣ አይ ሌላ ሰው mention ያደርግ፣ አይ አይደለም። አሁን ላይ ግዴታ ሰላማዊ ሰልፍ ማስወጣት ነበረበት ከሆነ መከራከሪያ አቅም ግን በዛ ነገር ብቻ ደግሞ እኔ አላምንበትም። ምክንያቱም በጣም ከባድ struggle ውስጥ እንዳለን ታውቃለህ። በተለይ ጎጃም ውስጥ በጣም ከፍተኛ ኃይል ገብቷል። ከፍተኛ ግንባሮች ላይ ነው ያሉት አይደል? እየተዋጉ ያሉት። So በሰላማዊ ሰልፍ አስወጥቶ ትኩረቱን idea ማስለወጥ ምናምን የሚመስል ንግግር እኔ በዛ የሚመጣ ነገር አለ ብዬ አላስብም። በጣም ግን አንድ ልትረዱት የሚገባው ነገር በጣም መንግስት፣ ይሄ መንግስት ካል ነው በጣም ከፍተኛ ኃይል አስገብቶ በጣም ከፍተኛ ትንቅንቅ እየተደረገበት ያለበት ሰዓት ነው። እዚህ specially ጎጃም አካባቢ እንግዲህ የሸዋ አካባቢ ምን ያህል ጦርነት እንደነበረ አላውቅም በዚህ 2-3 ቀን ውስጥ። ምክንያቱም እዚህ በየቀኑ everyday ነው የምደውለው፣ everyday እዚህ መረጃዎች የሚደርሱኝ እና በጣም special ቅድም ቦታዎችን mention አድርጌ ላለው የቴቴ አካባቢ ከፍተኛ ጦርነት እንዳለ፣ so በዛ እንደዚህ struggle ውስጥ ሆነው ሰው ማስወጣት አለባቸው ካልከኝ እኔ ያንን ልቀበልህ አልችልም። ግን አንድነቱ ላይ አሁንም ቢሆን መሰራቱ ነው እንጂ ስም mention እየተደረገ አመራሮቹ እንደዚህ ማብጠልጠሉ finally እንደ ህዝብ ነው የምንጎዳው እና ይሄ ነገር ቢስተካከል ነው። እኔ ሀሳቤን ጨርሻለሁ።
ልጠይቅህ።
እዚህ ጋ ላይ አንድ ነገር ማናቸውም ሰላም
ዘመነ ውጭ እንደው ጎጃም ላይ የሚመጥን አመራር የለም? ንገረኝ እስኪ።
Sorry፣ አልሰማሁም። ስም ድምፅ ተደርቦ ነበር።
አንድ ረጋ በሉና አንድ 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 ሰላም ለሁላችሁ።
ደባስ ቆይ። ብሔር ምንድን ነው ደባስ?
አይ
ብሔር?
ብሔር ምንድን ነው?
የአማራ አማራ ነው።
አማራ ነኝ።
ቆይ አንዴ please ዴቭ አትግባ።
አማራ ነኝ።
አውራ። Okay፣ አይ ብሔርን ለማወቅ ነው።
አይ ስለ የሆነ አሁን ባነሳችሁበት መንገድ ላይ ለመግባት ፈልጌ ነው። አሁን ስለ ጎጃም ላይ ሰልፍ ያልወጣበትን ምክንያት ትንሽ የሆነ brother ን ስጠይቁ ስለሰማኋቸው እና በዛኛው መንገድ ላይ መናገር ስለፈለጉ ነው እንጂ በእርግጥ አዎ በትዕግስት ሊጠብቃችሁ ይችላል።
አንዴ ወንድሜ፣ የወጣበትን ምክንያት ነው ያልወጣበትን ወጥቷል።
አዳም
ያልወጣበትን ምክንያት የወጣበት ምክንያት ለምንድን ነው?
ያልወጣበትን ምክንያት ነው።
ምንድን ነው የምታወራው? ያልወጣው አይናችን እያየ እኔ ግን ምን አይነት ነው እንደው ጅል ልታደርጉን ነው እንዴ? አይናችን እያየ የወጣውን ሰው ጫፍ እስከ ጫፍ ወጥቶ እያየን
የተቃውሞ ሰልፍ ነው። ምንም misunderstanding አለ።
አዳምጠኝ።
አዳምጠው።
አንድ አንድ ዶክተር please አትግቡ ማለት
ቀስ ብለህ አዳምጠና እንትን በል። አዳምጠኝ፣ ረጋ በልና አዳምጠኝ። አሁን ዘርዓ ያዕቆብ አንዴ አዳምጠኝ። አሁን ሰሜን ሸዋ ላይ መከታውን ተችተነው ነበር፣ ግን ሲያስወጣ አየነው። እሱ ብቻ እንዲሁም አሁን የሰራው ስራ አሪፍ ነው ስላል ብቻ ነው። ይህንን ስለሰማው ነው። ጎጃም ላይ ሰላማዊ ሰልፍ ለምን ዘመን አላስወጣም በሚል አይነት እንትን ነው እያወራ ያለ፣ ወይም በብልጽግና ደረጃ ላይ የወጣውን ሰላማዊ ሰልፍ አላስቆመም እንደማለት ይመስለኛል። አወራረስ ታወራ እየሰማሁ ነው። Almost ግን አሁን በሰሞኑ ሰሜን ሸዋ ላይ መንገድ የተዘጋ መቼ ነው? ጎጃም ላይ መቼ ነበረ መንገድ የተዘጋ? የመጀመሪያ እስኪ ይህን ምላሽ ብቻ ስጠኝ። መንገድ እንዲዘጋ የመጀመሪያ ጊዜ መንገድ እንዲዘጋ ብለው ያወጁ ጎጃም ላይ መቼ ነው? ሰሜን ሸዋ ላይ መቼ ነው? ስለዚህ ወደ አንድ
እስኪ መንገድ መዝጋቱ ዳባስ
understand አድርገህ ለህዝቡ ይጠቅማል ብለህ
ቆይ፣ እንደውም አሁን ጥሩ ጥሩ አመጣልኝ። መንገድ መዝጋቱ ለፋኖ ጥቅሙ ምንድን ነው ንገረኝ። ወይንም ለማህበረሰቡ ጥቅሙ ምንድን ነው መንገድ መዝጋት?
ለፋኖ ጥቅሙ ምንድን ነው?
መንገድ ተዘጋ።
እሺ፣ ለማህበረሰቡ ጥቅሙ መንገድ ስትዘጋ
ምንድን ነው? እችን ሶስት ጥያቄ ቆይ አንዴ፣ እችን ሶስት ጥያቄ መልስ። አንደኛ መንገድ ተዘግቶ የመጣውን ውጤት ንገረኝ። አንድ። ሁለተኛ መንገድ መዘጋቱ ለህዝቡ የሚጠቅመውን ነገር፣ ሶስተኛ ለፋኖስ የሚጠቅመው ነገር ምንድን ነው?
ይኸውልህ አሁን እንግዲያማ የመንገድ መዘጋቱን ጥቅም አንድ ነገር ልንገርህ። በመጀመሪያ ጊዜ የመንገድ መዘጋቱ ጥቅም አንደኛ መንገድ ስትዘጋ ካድሬና ተላላኪም በስነ ስርዓት ታውቀዋለህ። ማን ጥሶ እንደሚመጣ፣ የማን መኪና እንደሚያልፍ፣ ማን እንደሆነ። Almost ግን መንገድ ክፍተት አድርገህ በሚጓዝ time ላይ ንጹሐንም ዜጋም እየተራመደ ባለበት time ላይ እርምጃ ወስዳለሁ ስትል እንኳ የትኛው መኪና ላይ የብልጽግና ወታደርም ሆነ ካድሬም ሆነ እንደተጫነ አታውቅም።
ገብቶሃል? በህዝብ ነው፣ በአውቶቡስ ነው፣ በታታ ነው የሚመጡት። ያኔ እርምጃ ለመውሰድ እንኳ በወራል አይደለም እየመጣ ያለ። አንተ ያለ ምናልባት እኔ እዚሁ ስላለው ነው። አንተ ያለ አሜሪካ ላይ ቁጭ ብለህ የምታያቸውን ብቻ እነዚህን የሆነ ፊልም የመሰለ ቀረጻ ድራማዎችን እያየ ብቻ ነው ትንታኔውን እየሰጠ ያለ። Almost ግን በተግባር ላይ አርገ አርግ አታርግ በምትለው time ላይ ቁጭ ብለህ ብታይ፣ በአይንህ ብታይ ለማድረግ የሚያስገድድህና አእምሮህን የሚነካ ምን ላድርግ ብለህ በራስ መንገድ እንኳን የምትወዛገብበትን time አለ። በራስ መንገድ ላይ ልወስን አልወስን በምትለው ነገር ላይ ማለት ነው። የመንገድ መዝጋቱ አንደኛ ዓላማው ዋና ዋና ዓላማው ዋና target ኡ መንገድ ተዘግቷል ስትል ንጹሐንን ከሞት የምታድንበት ነው። አንደኛና አንደኛው ተሳፋሪ ንጹሐንን በሰላም ወደ ቤታቸው የሚገቦችን አብረህ እንዳጨፈጭፍ ነው። ይሄ መንግስት ምንድን ነው እያደረገ ያለ? ብልጽግና ምንድን ነው እየሰራ ያለ? ለሙሉ ትጠለዋለህ። ለምን እንደዚህ አልኳቸው ብለህ አንተነትህን የምጠላበት time ይኖራል። Why ስትለኝ ግን እዚህ ቦታ ላይ ለምን ብትለኝ እዚያ ቦታ ላይ እኛ እንሞት ቀድመን እናንተ አትሙቱ እያሉ ነው ተሰልፈው ከእሳት ጋር። ህይወት አይተካም። እንደዚህ እንደምናወራው አይደለም። አሁን ላይ ብላይ ገብተን እንደዚህ እንደምናወራው አይደለም። ህይወት አይመለስም። አንዴ ካመለጠ አመለጠ። እሳት እየነደደባቸው ላያቸው ላይ ነው ገብተው ግንባር ለግንባር እየተዋጉ ነው። እኛ የምንተቻቸው አንተና እኔ almost ማለት ነው። እኔ አሁንም የምኖረው አዲስ አበባ ነው። By the way ግን ወደ ጎጃም አዘውትሬ እሄዳለሁ። ወደ ሰሜን ሸዋም አዘውትሬ እሄዳለሁ። እኔ አንድ ቀን እንኮ አንድ ቀን በጮኸ የጥይት ድምፅ ብቻ እንኳ ራሱ የጮኸ የጥይት ድምፅ ብቻ ለራሴ የእነሱን ማንነት እንዳከብራቸው አድርጎኛል። Almost ግን አማራ ሰሜን ሸዋ ጀግና ነው።
አልገባኝም።
እሺ ጎንደር ጀግና ነው እያልን የምንከፋፍለው ነገር
አልገባኝም። አልገባኝም። ቆይ ቆይ፣ ይኸውልህ እኔ አሁን እንደ ፊልም ልታወራልኝ አይደለም።
ይገባሃል፣ ይገባሃል።
ቆይ አዳምጠኝ። ይኸውልህ ቆይ አንድ
እንደ ፊልም እያወራሁ ያለ እኔ በተግባር
ይኸውልህ ይሄ እንደዚህ አይነት ድራማ እንድትነግረኝ አይደለም።
ይሄ ፊልም
ምድር ላይ ያለውን ነገር እናውቀዋለን። ምን እንደሚፈጸም ምን እንደሚሆን በዛው ማልፈን የመጣን ሰዎች አሁን የነዘመነ ቆይ
ድራማውንማ መጣ ይዋ ድራማውንማ የምታውቀው ከሆነ እኮ መጠማየት አለበት።
እዛው ነበርን፣ በዛው አልፈን የመጣን ሁሉም ነገር አይተናል። ግድ የለም ቆይ አዳምጥ። የነዘመነ ካሴ ድራማ ለዛ ህዝብ የሚመጥን አይደለም።
እሺ።
ያ ህዝብ ግልብጥ ብሎ የወጣው መሮት ነው። ያን ህዝብ የሚመጥን ትግል መደረግ መቻል አለበት። በህዝብ ላይ መቀለድ የለበትም የሚል ነገር እያስቀመጥን ያለ ነው እንጂ እንደ ፊልም እንደ ተከታታይ ፊልም አንተ ስለ ጦርነት የምትነግረኝ አይደለም እዚህ የተቀመጠው። ይሄን ነው አሁን ህዝቡ ወጥቷል አልወጣም የሚለውን ነገር ንገረኝ።
የእነሱ ድራማ ምን ላይ ነው? አንተ ንገረኝ። የእነሱ ድራማ ምን ላይ ነው? ድራማ ምን ላይ ነው? እስኪ አንተ ንገረኝ። እስኪ አንተ ንገረኝ።
Okay፣ ዘመነ ካሴ
የእነሱ ድራማ ምን ላይ ነው?
ዘሪሁን 13 እየተካነ
ዘመነ ካሴ
አሁን ለአንተ ድራማ ይመስል
ዘመነ ካሴ ከመንግስት ጋር የሚደራደር ነው። የአማራ genocide ን የካደ ነው። የዘመነ ካሴ ግርና ዘመነ ካሴ በጎጃም ፋኖች እና በጎጃም ህዝብ ላይ እየቀለዱበት ነው። ይህን ደግሞ ራሳቸው መግለጫ የሰጡትን ነው የምነግርህ። እነሱ የትግሉ ጠላፊና ትግሉ ወደኋላ የሚጎትቱ ናቸው። ህዝቡ ትግልና ለውጥ ይፈልጋል። ህዝቡ እንዳይለወጥ ግን መከራ ሆነውበት ግድግዳ ሆነውበት ጋርጠውታል ነው እያልን ያለ ነው። ለውጥ መምጣት አለበት። ህዝቡ የሚፈልገው ለውጥ መሄድ መቻል አለበት እያለን ነው እኛ እንጂ
ምን መረጃ አለ እዚህ ላይ? አሁን አንተ የመንግስት ተደራዳሪ በመሆኑ አሁን አንተ የምታውቀው ምን መረጃ አለ?
ይኸውልህ ሶስት ጊዜ መግለጫ ሰጥተዋል። አሁን አንዳንዴ ይኸውልህ ትግሉን ማትከታተል ከሆነ
አሁን እሺ የአማራን ትግል ወደኋላ የጎተ
ቆይ ሶስት ጊዜ መግለጫ ሰጥተዋል።
መግለጫውን እስኪ አሰማኝ፣ አሰማኝ። ስለሱ መግለጫውን ከመንግስት ጋር የሚደራደር
ከመንግስት ጋር እንደሚደራደሩ፣ ጎጃምን ከተቆጣጠሩ በኋላ መንግስት ጋር ድርድር እንደሚያደርጉ፣ ጎጃም ላይ ከነሱ አስተሳሰብ ውጭ የሆነ የጎጃም ወጣት ፋኖ ካለ እርምጃ እንደሚወሰድበት በአስረስ ዳምጤ በኩል ከመንግስት ጋር እንደሚደራደሩ አስረስ ዳምጤና አንደኛው ህዝብ ግንኙነት የነበረው መግለጫ ሰጥተዋል። ይሄ አሁን ይሄን ድራማችሁን ተወውና ለጎጃም ህዝብ እንድረስለት ነው። ስለ ዘመነ ካሴ ጀግንነት፣ ስለሚተኮሰው፣ ስለ መከራቸው፣ ስለ ፋኖዎቹ ደማቸው ደማችን ነው፣ የእነሱ ችግር የኛ ችግር ነው። በዛ ደረጃ ነው የምናስበው። አሁን ስለ መፍትሄ ነው እያወራን ያለ ነው እንጂ አንተ የሚተኮሰው ምናምን እያልክ ጊዜ አታቃጥልብን፣ አትጎትተን ለማለት ፈልጌ ነው። የሰው አምልኮና የሰው ፍቅር የለብንም። የሰው አምልኮና የሰው ፍቅር ያለባቸው ከሌ ካልነገሰ የአማራ ትግል የሚጠለፍ የሚሉ እነ ማስረሻ ሰጤን አባሮ፣ ካፕቴን ማስረሻ ሰጤን አባሮ ከዘመኑ ጋር የሚሰራው ዘመነ ነው።
አዳምጠኝ፣ አዳምጠኝ። አሁን አንተ እኔ ማስረሻን ስለወደድኸው ወይም እስክንድርን ስለወደድኸው ሳይሆን የእስክንድርንም አልጠላም ማስረሻንም አልጠላም። ትግሉ ቦታ ላይ ያሉት ሁሎችም all season ማለት ነው። መፍትሄ የምታመጣ ከሆነ ሁሎችንም የከሌ የከሌ ሳትል ሳትነጣጥል ወደ አንድ የሚመጣበትን መንገድ ነው እንጂ ማውራት ያለብህ። አንዳች ከመንግስት ጋር ለድርድር አሁን ዘመነ ካሴና ማስረሻ ማን ነው አስረስ ማረ ዳምጤ የተናገሩበትን አንዲች መረጃ ሳይኖርህ የምታወራው ራስህ ነው። Almost ምንድን ነው? አዎ የጎጃም ፋኖ መከፋፈል የለበትም ማለቱ
አዳምጠኝ። ስማ ስማ ስማ፣ እዛ ጦርነት እኔ እዚህ ከምኖር ጦርነት ላይ ቢሆን ይቀል ነበረ።
ፈጣሪ ለማዘዝልኝ እንዳንተ
24/7 አዳምጠኝ አዳምጠኝ። 24 ቤተሰቦቼን ጥዬ የምከታተለኝ ትግል ለውጥ ይመጣል ብዬ ስለማስብ ነው። ይህን የማትከታተል ሰውዬ ለፖለቲካ መወያየት አትመጥንም። አስረስ ማረ ዳምጤ The Humanitarian የሚባል ጋዜጣ ላይ ባለፈው ከአንድ ወር በፊት መግለጫ ሰጥቷል። አስረስ ማረ ዳምጤ ድጋሚ ዘመነ ካሴ እንደራደራለን ብለዋል። ስለዚህ የድርድር ዓላማ ይዘው እየተንቀሳቀሱ ያሉት የጎጃምን ሕዝብ ዋጋ
መቼ መረጃ አሁን አውጠው፣ አሁን አሁን አውጠው አይደለም ማውራት ሳይሆን እኮ መረጃውን አውጠው፣ ያየህበትን መረጃውን አውጠው፣ ምን መረጃውን
እኔ እዚህ የሚመለከተው እኔ
እኛ እናውራ።
አውጠው፣ እውነቱን ነው ማስረዳት ያለብን። ገብቶሃል? አንተ ስለ ፖለቲካው አውቃለሁ ብለህ ሳይሆን ማውራት ያለብህ በመረጃ ነው ማውራት ያለብህ።
ሁላችንም እኮ ሰምተናል። ደባስ ምንድን ነው አውጣው የምትለው? አንተ ሂድና ፈልግ አገኘው እንጂ ሁላችንም ሰምተናል።
ስታወራ መረጃ አውጣ።
ተረጋጋ። በቃ የእኛ ተራ ነው አሁን።
ሁላችንም ሰምተናል።
ራስ በመረጃ አውሪያ፣ በመረጃ
አንድ guys፣ አንዴ አንዴ።
በነገራችን ላይ ደባስ በአማርኛ ደባስ ማለት ምንድን ነው?
ወሬ ዝም ብለህ ማን
በኦልሲዝም አምላክ ንገረኝ እስኪ። ደባስ ምንድን ነው ትርጉሙ በአማርኛ? አገው ነው የአገው ደባስ እስኪ ምን እናዳምጣሉ እየጠየቅኩ ነው ስም።
አዳምጠኝ። ስለ ደባስ ትርጉም አይደለም እየነገርኩህ ያለ፣ አዳምጠኝ። አሁን
ደባስ አገውና
ስለዚህ ደባስ አገውኛ ነው።
ዝም በል የኔ ወንድም ነው።
አባስ የአገው ስም ነው።
እዚያም
ደባስ አገውና አማራ ደባስ አገውና
ከየት አምጥተህ ነው አማራ የምትሆነው?
አገውም ቢሆን እኮ ሰው ነው ሰውዬ፣ አታውቅም እንዴ?
አገው ነው ደባስ የአገው ስም ነው።
አገውም ቢሆን
እስቲ ደባስ የአማርኛ ትርጉሙን ንገረኝ። ምንድን ነው ደባስ?
አገውም ቢሆን እኮ ሰው ነው። አገውም ሰው አይደል?
ደባስ አገውኛ ነው።
ቆይ ቆይ ኡመር፣ እኔ አውቃለሁ።
ዝም በል አንተ ገበቴ አቃፊ፣ አንተ ምን የምታውቀው ነገር የለም።
አንዴ አንዴ guys፣ አንዴ
ምን ይሄንን አዳምጠኝ።
መጀመሪያ ኦሮሞ ነህ አንተ።
ይኸውላችሁ፣ አንዴ አንዴ guys፣ አንዴ
ይኸውልህ አንተ ስለ ትርጉምህ ማለት ነው።
ከፖለቲካው እንዳወጣብኝ ነው። አንዴ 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 ደባስ፣ ቆይ አንዴ ደባስ፣ ጥያቄ ልጠይቅህ።
ይኸውልህ እኔ አሁን እኮ እናንተ ፖለቲካ
ቆይ አገውና አማራ ነህ?
እሺ አዳምጠኝ። ዘራ ይቆ አንድ እውነታ ልንገርህ።
አገውና አማራ
እኔ የደብረ ኤልያስ ልጅ እኮ አማራ ነው። ደግሞ እንደ አገው ክልል አለው የራሱን የቻለ።
ቆይ አገውና አማራ ነህ?
ሲጀምር የምታውቅ ከሆነ መጀመሪያ አገውም ይኸውልህ አገው በዚህ ወረደባስ ያመዋል እንዴ አማራ ጽድት ያሉ የደብረ ኤልያስ ልጅ ነኝ።
Okay፣ አይ ደባስ የአገው
ተፈለግ ጠይቀኝ። ከደብረ ማርቆስ ተፈለገ እስከ ደብረ ኤልያስ እስከ መጨረሻው ጠይቀኝ።
No, እሱን አይደለም ደባስ የአገው አሁን ነው ወደ ዋና topic፣ ቆይ አንዴ፣ ወደ ዋና topic ጋር ስንመጣ እሱ ችግር ቆይ አንዴ ወንድሜ፣
ስለ ስም ሳይሆን ማውራት ያለብህ እኔ አሁን ይኸውልህ አይደለም አዳምጠኝ። ስለ ስም አይደለም አሁን እኔ ፖለቲካ ስላለ እሺ፣
አንዴ ቆይ። አሁን ምንድን ነው ወደ reality topic ኡ ጋር እንምጣ። Topic ኡ ጋር ይኸውላችሁ፣ topic ኡ ጋር ስንመጣ ግልጽ መምጣት ያለበታል። ዛሬ ሰልፉ ላይ ብቻ topic ኡን ሰልፉ ላይ አድርጉ።
አዎ፣ እሺ፣ እሺ፣ እሺ፣
ሰልፉን እንዴት ታየዋለህ? ጫፍ እስከ ጫፍ መጥቶ እንግዲህ ተዘጋበት የተባለው አካባቢ፣ አንድነት መጣ የተባለው አካባቢ ጫፍ ለጫፍ ብልጽግና ሰላማዊ ሰልፍ ሲያደርግበት እኛ ይህንን የምንናገረው እንዲህ ነገ ይሄ ነገር እንዳይደገም አየህ፣ ከአሁኑኑ ይሄ ውሸት ፕሮፓጋንዳ፣ የቪዲዮ ፕሮፓጋንዳ ሰው ነገ እቺ ነገር እንዳትደገም እና ነገ እንዳይደገም ምን ማድረግ አለብን?
እሺ፣
ልክ ጎጃም ላይ እንደተደረገው ሌሎች ቦታዎች ላይ መንሰራራፋ የለበትም እና እዚሁ ላይ እንዴት አድርገን ይሄ ማስቆም እንችላለን?
እሺ፣
ከዚህ በኋላ እስኪ ሂድበት ትንሽ tap tap አድርጉት guys፣ 180,000 አስገቡት።
አሁን ምን መሰለህ፣ አሁን ዘርዓ ያዕቆብ እዚህ ላይ ማለት ነው ተዘግቶ የነበረ ልክ መግለጫ ሲሰጥም ሰምታችኋል መቼም ሳሰሙ አልቀራችሁም ሁላችሁም። ማክሰኞ ዕለት መንገድ ይከፈታል ተብሎ በስነ ስርዓት በትናንትናው ቀን በጎጃም መጀመሪያ ካዘዙት ወደዚህ ከ27 ጀምሮ እስከ ማክሰኞ ነበር ዝግ የነበረ። ማክሰኞ ክፍት ነው ብሎ ሲያስተላልፍ ሰምታችኋል። ልክ በተከፈተ almost አሁን ዛሬ ደብረ ኤልያስ ላይ ምን እንዳለ ማጣራት ትችላላችሁ ስላለም ማለት ነው። ምክንያቱም መረጃም ስላላችሁ አሁን እዚያው ላይ እየተፋለምን እያለ ያን ሰላማዊ ሰልፍ አቁመዋለሁ የምትላቸው ነገሮች አንዳንዴ እኮ ልክ ዝም ብለን ስለ ፖለቲካው ብቻ ሳይሆን ማውራት ያለብን ትግሉ ላይ ምን ያህል ትግል ተጠናክሮ ቀርቧል። አንድ ሰውስ ምን ቦታ ላይ አሁን እኔ ከደብረ ኤልያስ ከራሴ ሰፈር ጀምሬ ነው የማወራ። በዛሬው ዕለት ላይ ውጊያ ናቸው አይደለም ሰልፉን ለማቆም ይቅርና በአንድ በኩል እየተዋጉ በአንድ በኩል ሰልፍ ወጣ ይባለው። በእርግጥ ደብረ ኤልያስ ላይ አልወጣም። መውጣት almost ቢወጣ ግን ለምን አላስቆምትም ነበር ብለህ መጠየቅ የምችልበት አንደበት እኮ እዚያ ላይ እየተፋለሙ እኮ እየተዋደቁ ነው ያለ ማስቆም ቤት ቤት አልፈ ነው ማስቆም የምችለው የሚለውን ነገር እኮ አንድም ማሰብ አለብን። Almost እኮ እየገጠሙ ያለ ቢያንስ ጠቅላይ ሚኒስትር ነኝ
አሁን ምንድን ነው አሁን ችግሩ ይሄ አንደኛ ክፍለ
እነዚህ ነገሮች ታሳቢ አድርገን እናወራ ነው።
አንደኛ ክፍለ ጦር የሚባለው እነ መንግስቱ የሚመሩት ክፍለ ጦር፣ ይሄ ክፍለ ጦር እንግዲህ ኮሎኔል ጌታሁንን ለማሳደድ ሮጦ የመጣ ቡድን፣ okay፣ ትንሽ ተርፍ አገኛለሁ ብሎ ኮሎኔል ጌታሁን ለማሳደድ የመጣ ቡድን እንዴት ነው ሰላማዊ ሰልፍ እንዳይደረግ ማህበረሰቡን እንዴት ማወያየት አልቻለም? አሁን ለምሳሌ ማህበረሰቡ ጋር that means ጥልቅ ግንኙነት የለውም። ውሸት ነው የሚነግረን ማለት ነው። እነዚህ ሰዎች አይኖ ምን ምን አንዳንዴ እንደሚያደርጉ ከአማራ ትግል ትንሽ ወጣ ያለ ነገሮች ሲያደርጉ ብዙ ጊዜ ሰምተናል። እኔ አሁን ጥያቄ that means ይሄ ቡድን አንደኛ ክፍለ ጦር የሚባለው ቡድን ውስጥ ያሉት አመራሮች ለዚህ ትግል አይመጡንም ብለህ ታስባለህ? Because እያየሁ ያለሁት ባህር ዳር ዙሪያ በዚህን ያክል ሰላማዊ ሰልፍ ሲደረግ ስታይ ይከብዳል ትንሽ እና ይሄንን እንዴት ታየዋለህ?
ባህር ዳር ላይ አሁን የወጣውን ህዝብ በስነ ስርዓት አይታችሁታል? ግን
አየሁት። ምን ሆነ?
ተመልክታችሁታል? ቪዲዮ አሁን ባህር ዳር ላይ የወጣ አሁን ተማሪዎች እኛ መማር እንችላለን ያሉት የባህር ዳር ህዝቦች ናቸው።
ከየት ነው የመጡት?
ተተከታተላችኋቸው? ለነፍጠኛ ምናምን እያሉ መማር እንፈልግ ነበር ያሎች ድጋሚ በኦሮምኛ ሲሉ አላያቸው ብላቸው ነው ወይስ ነገሮችን አድበስብሶ ለማለፍ ነው?
አንዴ ከየት ነው የመጡት እነዚህ ሰዎች?
ይሄ ሰልፍ የተካሄደ ባህር ዳር ላይ ሲሆን፣ አዳምጠኝ። ባህር ዳር ላይ ማነው ኦሮምኛ ተናጋሪ የነበር? እኔ እኮ ሰልፉን እያየሁት እናንተ እየተከታተልኩት ነበር አይደል?
ቆይ የት ነው የተደረገው? ሰላማዊ ሰልፍ የት ነው የተደረገው?
አላየሁም። ጽንፈኛ እኛ በጽንፈኞች የተነሳ ትምህርታችን መቋረጥ የለበትም ብለው በኦሮምኛ ሲሉ አላየሁም።
የት ነው እኔ አልሰማውም፣ ግን የት ነው የተደረገው?
ባህር ዳር ላይ ኦሮምኛ ተናጋሪ አለ? የት እንደተደረገ ልነግርህ አልችልም። ባህር ዳር ላይ ኦሮምኛ ተናጋሪ አለ?
የት ነው የተደረገው? ንገረኛ።
ስለዚህ አላያችሁትም። ባህር ዳር ላይ
ቆይ የት ነው የተደረገው?
ባህር ዳር ላይ ካየኸው እኮ ቀረጸውን ከነ ምናምኑ በቧንብ ተባረው ባዶ ነበረ። አልነግርም። ለምን እነግርሃለሁ? አይቼዋለሁ ብለህ አይደል እንዴ? ስለ ተማሪዎች
እኔማ አይቼው ነው። የት ነው የተደረገው? ንገረኝ ነው ያልኩህ።
ስለ ተማሪዎች ትነግረኝ ነበር እኮ።
ቆይ አንዴ ወንድሜ፣ የት ነው የተደረገው?
ለምን ምንድን ነው የምነግርህ? ለአንተ እኔ መጀመሪያ አይቼዋለሁ እራሱ።
አታውቀውም የት እንደተደረገ?
አሁን እኮ እኔ የምዞርበት ነገር ስላልተመቸኝ ነው እኮ ለእናንተ።
አማስኩኝ። ቆይ እየጠየቅኩህ አይደል? የት ነው የተደረገው?
ስነ ስርዓት ያለው
አንዴ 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 አንዴ፣ እኔና እሱ ብቻ ነው። የት ነው የተደረገው?
አዳምጠኝ፣ እስካሁን ድረስ አዳምጠኝ። እስካሁን ድረስ ሳያቸው ማለት ነው ዋና አማራዎች ከባናና ጀምሮ አንተ ዘርዓ ያዕቆብ ሁሌ የምትናገሩት ንግግር ከዘመነ ጋር ያላቸው ጥላቻ አማራን እንትን ለማለት የማትሮጡበት መንገድም የለም።
የት ነው የተደረገው?
ሁልጊዜ እኔ ሁሌ የምከታተላቸዋለሁ።
የት ነው የተደረገው?
አዳምጠኝ። የት ባህር ዳር አዳምጠኝ። ባህር ዳር ላይ ኦሮምኛ ተና
አንዴ ወንድሜ simple ጥያቄ ነው የጠየቅኩት። የት ነው የተደረገው ሰላማዊ ሰልፍ? እንግዲህ ባህር ዳር እናውቃለን ከተማውን። ያ ከተማ እንግዲህ ተለውጦ ሌላ ከተማ እሱን የሚመስል ከሆነ ንገረኝና እዚህ የት ነው የተደረገው ሰላማዊ ሰልፍ? እችን ብቻ ድባስ መልስልኝ።
አፄውኛ እንቀጥል እንጂ።
ዴቭ go ahead።
በጣም ጥሩ። በመጀመሪያ እንግዲህ እኔ ዛሬ ለመከታው credit ሰጥቼዋለሁ፣ እውቅና ሰጥቼዋለሁ። ትልቅ የፖለቲካ እንትን የሰራ መከታው፣ ያው አብይ አህመድ ፕሮፓጋንዳ ሊሰራ ነበር በአማራ ሕዝብ ትግል ላይ። ያንን የሚገለብጥ ፖለቲካ ነው መከታው በነ መከታው በኩል የተሰራ ሰው። እኔ ለዚህ credit ሰጥቻለሁ። እኔ ከዚህ በኋላ ሰው በሚሰራው ስራ ብቻ ነው የሚለካው። መጠየቅ ያለበት ነገር በአጠቃላይ ይጠየቃል። በቃ የህዝብ ትግል ነው፣ ግዴታ ማሸነፍ አለበት። ስለዚህ እያንዳንዱ ግለሰብ መተቸት አለበት፣ ችግር የለውም ነው። ግን እኔ አሁን የማይመቸኝ አሁን የአማራ ህዝብ ትግል መሰረታዊ ችግሩ ጎጠኝነት ነው። አሁን እዚህ ዘመነ ዘመነ የሚለው ሁሉ ለአማራ ህዝብ ትግል አዝኖ አይደለም። አሁን ዘመነ የጎጠኝነት በሽታ ነው እንጂ ጤናማ የሆነ ትችት ቢሆን ችግር አልነበረብኝም እኔ። ሁሉም አሁን አማራ ይላል፣ በውስጡ ግን በጎጠኝነት ህመም ተመቷል። So ከዚህ መላቀቅ አለብን። Civilized በሆነ mind ነው ማሰብ ያለብን። እኔ ይኸውልህ ዘመነ ችግር ካለበት ይተቻል። ይህም ማለት ግን ይጥፋ ማለት አይደለም። ወደድክም ጠላህም ዘመነ በትክክል ሰርቶ የሚያሸንፍ ከሆነ ምን ማንም ይቀይ በቃ አለቀ፣ ወደፊት ይመጣል። ማንም መከልከል አይችልም። ዘመነ አሁን እኔ ዘመነ ትክክል ካልሆነ ተችዋለሁ፣ ከዚህ በኋላ ይተቻል። ይህም ማለት ግን ዘመነን ገለል አድርጉልኝና እኔ እንደዚ አይነት ፖለቲካ ይሰራል በአማራ ትግል እንደ አይነት ይሄ የተድበሰበሰ ምናምን ነገር no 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 አይሆንም እንደዚህ። እና አሁን የምናየው ችግር በአጠቃላይ እንደውም አሁን አንዳንድ ጊዜ የአማራ ህዝብ ትግል ማለት የጎጃም ህዝብ ትግል ነው እንዴ? ሌላ ቦታ ትግል የለም ማለት ነው? Always አጀንዳ ጎጃም ነው የሚሆነው። Why? ለምን why ለምንድን ነው ስለ ጎንደር የማታወሩት? ለምን ስለ ወሎ አታወሩም? ስለ ሸዋ ለምንድን ነው የማታወሩ? Always focus የምታደርጉ ጎጃም ላይ ነው። ስለዚህ ሌላ የፖለቲካ እንትን አለባችሁ ማለት ነው። ይሄ ደግሞ አይሆንም። እንዲህ አይነት ጥላቻ መቅረት አለበት ነው በመጀመሪያ ደረጃ አለ። ጎጃም ምን ያርጋችሁ? አሁን ተወደድም ተጠላም ከየትኛውም አካባቢ በተሻለ መልኩ ትግል ያለ ጎጃም ላይ ነው። ምንም ይሄ ምንም ወደዚህ ወደዛ የምትለው ነገር
የት ዘግተን ሰላማዊ ሰልፍ የማድረግ ትግል ነው በከፍተኛ ያለው።
ምን ይሄ አስገድዶ ምን ብሎ ምን ሰላማዊ ሰልፍ
አስገድዶ፣ እሺ፣ አስገድዶ አደረገ እንበል። አስገድደው እነ ዘመነ ካሴ ለምን ሰላማዊ ሰልፍ አያወጡም ታዲያ?
ምን በተቆጣጠሩት አካባቢ ነው የምትለኝ?
አዎ፣ አሁን መጀመር አለባቸው። ማየት እንፈልጋለን ህዝቡ እንደሚቀበላቸው። Because መንገድ ዝጋ መቀበል አይደለም። እኔ አሁን ለምሳሌ መንገድ መዝጋት ከፈለኩ ባለፈው መንገድ ሲዘጋ የነበረው አንተም እኔም በቪዲዮ አይተናል። ህዝብ አይደለም ፋኖ ነው ራሱ መንገድ ሲዘጋ የነበረው። አንድ እሱ፣ ሁለተኛ ድንጋይ ደርድሮ ከዛ በኋላ ከዛ እዛ አካባቢ መኪና ሲሽከረከር በጠመንጃ ማለት ይሄ ትግል አይደለም። ይሄ ምንም እንትን አይደለም። አሁን ጥያቄው ከዚህ አሁን ይኸውልህ አሁን ጎጃም ላይ ትልቅ ጥያቄ ተፈጥሯል ነው። ጥያቄው ምንድን ነው? ይኸውልህ ምን ተባለ? ዘግተናል ቤታችን ከዚህ በኋላ ባንዳ እጁ ተቆርጧል ነው ያሉት። እጁ አልተቆረጠም። ዛሬ ባንዳ እጁ
ይህንን ያልቀበልም። ከዚህ በኋላ ዘግተናል ምናምን አይሰራም። ከዚህ በኋላ ምንድን ነው ከየት ማንም የሚዘጋው? የጎንደር ፋኖ ጎጃም መግባት አለበት።
በቃ እሱ ጋር በቃ እዚህ ጋር ነው ጎጃም ጋር ትንሽ different ያደረገው ምንድን ነው? እዚህ ተመቶ ቤት ተዘጋ ተብሎ ይኸውልህ እኔ በህይወቴ አይቼ የማላውቀው ነገር ጎጃም ላይ አይቻለሁ። ያየሁት ነገር ምንድን ነው? ሲጠረቡ አይቻለሁ። የፋኖ አመራሮች ሲወገዙ፣ ሲደበደቡ፣ ካልገደልናቸው ሲባል ተገደለም ተብሎ ያልተገደሉ ሰዎች እስክስታ ሲመታ አይቻለሁ። አጸያፊ አጸያፊ የሆነ ነገር አይቻለሁ በግለሰቦች ደረጃ። ስለዚህ ይህንን ካየው በኋላ አንድነቱ መጨረሻ ብልጽግና ነው። ይኸውልህ አሁን ለምሳሌ ኮሎኔል ጌታሁን ዛሬ ቢኖር፣ ምስራቅ ጎጃም ላይ ያሉት እንዳለ አመራሮች ዛሬ ቢኖሩ ኖሮ ሰላማዊ ሰልፍ አይደረግም ነበር። ጎጃም ላይ የነበረው ትግል ብቻውን ብቻውን ሌላ ሳይጨምር ጎንደር፣ ወሎ፣ ሸዋ ሳይጨምር 4 ኪሎ ይገባል። ይሄንን እናምናለን ዴቭ፣ እናምናለን።
Of course weakness
በስነ ስርዓት ልክ መጀመሪያ ላይ ጎጃም እዞች ባረጉት ሰዓት ላይ ህዝቡን እያወያዩ፣ ህዝብን ቁጭ ብለው እያወያዩ፣ ህዝቡን እያስረዱ፣ ህዝቡ ሆነው ያ ሁላ ነገር ተሰርቶ በጣም ብዙ ተአምር እየታየ ነበር። ያ ነገር አሁን ቀረ። Mostly video show off ነበር፣ መግለጫዎች ነበር። አሁን ድባስ ቅድም ወንድማችን ሲናገር የነበር መግለጫዎችን ነበር። መግለጫ አውጡ። መግለጫ ማውጣት simple ነው። እኔም anytime መግለጫ ማውጣት ሳይሆን ዋናው ችግሩ አሁን እንዴት አድርገን ከዚህ ማረቆ መውጣት እንችላለን፣ ህዝቡን እንዴት አድርገን ማምጣት፣ አሁን solution ኖች መምጣት አለ። አሁን እኔ ጎጃም ላይ ትግል fail አደረገ ማለት አማራው fail አደረገ ማለት ነው። Reality። ስለዚህ ጎጃም ጋር አጥብቃ የማሰራው ነገር መጨረሻ ላይ fail ያደርጋል። እኔ ደግሞ አውቀዋለሁ ህዝባዊ ኃይል ከዚህ በፊት እንዴት እንደተበላ። እንደዚህ በድራማ ነው የተበላው። በድራማ አሁን ለምሳሌ እነ መዝገቡ ምናምን የተበሉት እንዲሁ ድራማ ተሰርቶ በቃ like የፎቶና የቪዲዮ ፖለቲካ ተሰርቶ መጨረሻ ላይ በደንብ ሳያጠናክሩት ነው የተበሉት። አሁንም ደግሞ ድጋሚ እንድንበላ አንፈልግም።
ስለዚህ አሁንም ደግሞ በደንብ እንዲጠናከር የውሸት ጥንካሬ የውሸት ስብሰባ ምናምን ሳይሆን በስነስርዓት ትልቅ ስብሰባ ተደርጎ ህዝብን በስነስርዓት አሁን ስብሰባዎች የሚደረጉ ስለ እስክንድር ነው። አሁን ገበሬ ቁጭ አድርገህ ዴቭ አንተ አስበው፣ ገበሬ ቁጭ አድርገህ፣ ገበሬ ስለ Ethiopianist ብሔርተኛ አያውቅልህ። ገበሬ ቁጭ አድርገህ ስለ እስክንድር ነጋ መጥፎነት ቁጭ አድርገህ የምትሰብከው ከሆነ that means ትግሉ አልገባህም ማለት ነው። አየህ፣ አሁን የአማራ ፋኖ በጎጃም አመራሮች ቁጭ አድርገው ሲያወሩ የነበሩት ስለምንድን ነው? ስለ ስልጣን ያወሯቸዋል። ስለ እሱ አይደለም ገበሬው መስማት የሚፈልገው። ገበሬው መስማት የሚፈልጋቸው word ኦች አሉ። ይኸውልህ አሁን ለምሳሌ ስትገባ አሁን ሃይማኖተኛ አካባቢ፣ ሃይማኖትን በጣም የሚያተኩር አካባቢ ሊሆን ይችላል። አሁን ለምሳሌ ደቡብ ወሎ አካባቢ ሄደህ በደንብ አድርገህ የምትሰብከው ምንድን ነው? ማህበረሰቡን መምሰል አለበት። እዛ አሁን ለምሳሌ የሚያደርገው ፋኖ ማህበረሰቡ መምሰል አለበት። አሁን እዛ ጋር መስቀል ያንጠለጠለ ምናምን ይዘህ ብትመጣ ደቡብ ወሎ ጋር ላይሰማ ይችላል። Because አብዛኛው ማህበረሰብ ሙስሊም ነው እዛ ጋር። ስለዚህ ምንድን ነው እዛ ጋር ስትመጣ ሼኮችን ይዘህ፣ በስነ ስርዓት እምነትን የሚያውቁ ሰዎች ይዘህ፣ ከእምነት ጋር እያረክ ምን እያረክ እያዋዛ ነው ማህበረሰቡ ላይ ጭንቅላት ለምሳሌ። ይሄ ደግሞ ኦርቶዶክስ ደግሞ በጣም የበዛበት ደግሞ ቦታ ደግሞ ከእምነት ጋር እምነትን ሊጎዳ እንደሆነ እስልምናው ጋር ስትመጣ ይኸው የአማራ ሙስሊሞችን እየገደለ እንደዚህ እያደረገ ከእምነት ጋር አገናኝተህ ምን እያልክ ምናምን ብዙ ነገር የምትሰራው ነገር ይሄንን መስራት አልቻሉም። ስራው ምንድን ነው የሚደረገው? ስለ እስክንድር ነጋ ዶላር መጥቶ ከፍሎ ህዝባችንን ከፋፈል። አሁን ከዚህ በኋላ ጎጃም ቤት ዘግቷል፣ ሁሉም ቦታ ቤት ዘጋ ምናምን የሚባለው ቦታዎች ስለ እስክንድር ማውራት አይቻልም። ከዚህ በኋላ በቃ ማህበረሰባቸው ላይ ይስሩ፣ ማህበረሰቡን ያነቃቁ፣ ማህበረሰቡ ላይ በደንብ አድርገው ጭንቅላት ውስጥ እየተደረገበትን ያለውን ሴራ በስነስርዓት እንዲያውቅ ማስደረግ ነው። ይሄ ነው በቃ ከዚህ በኋላ መፍትሄው እኮ አለ። መፍትሄው ግልጽ ነው። ህዝቡን ማነጋገር፣ ህዝቡን ማዋየት፣ ምንድን ነው ያስከፋናቸው፣ ህዝቡን ይቅርታ ማለት። ይኸው አንዳንድ ቦታዎች ላይ የበደሏቸው ቦታዎች ካሉ፣ ህዝብን በስህተት mistake የሰሩ ካለ፣ የገደሉባቸው ልጆች ካለ ከዚህ በኋላ ሄደው ይቅርታ፣ ልጅ ሰው ስለመታን፣ ያልሆነ ነገር ስላደረግን፣ ግብር ስለጫንን፣ ብዙ ግብሮች ስለጫንን ይቅርታ ብለው ህዝቡ ላይ ወድቀው፣ ህዝቡ ላይ እነ ዘመነ ካሴ በፊት ለፊት ሄደው ህዝቡ ላይ ይቅርታ ብለው ወድቀው ህዝቡን መምጣት ይችላሉ። ካለበለዛ ግን በድንፋት አሁን ዛሬ ሲነገሩ የነበሩት እጨደው ቀጥቅጠው እዛ የወጣውን ሰልፍ የወጣው እንዳለ እጨደው ምናምን የሚባል ነገር መጨረሻ ላይ አሁን ከባሰው በላይ ህዝብ ቁጣ ሊያስነሳ ይችላል። ህዝብ ቁጣ ማስነሳት የለበትም። ህዝብን እንደውም ወደ ራስ እንዲቀር የምታደርገው በፍቅር ነው እንጂ በጉልበት ህዝብን ልታቀብረ እሱማ ብአዴን ሆንክ ማለት ነው። በጉልበት አታደርግም። በፍቅር ልክ እንደነ መከታው እንዳደረጉት በፍቅር ነው መደረግ ያለበት እና ይሄንን ነገር መስራት አለበት። ይሄ ነገር መሰራት ጎንደር ላይም እኮ ተወጥቷል እኮ። ጎንደር ጋር ግን ሲወጣ ግን ወጥተው ሰዎቹ እዛ ያሉት ይሄ ሁላ ከተማ ይዘናል፣ በቃ በቁጥጥር ስር ዘጋን ብለው ፖለቲካ አልሰሩ። አየህ እንትን አላደረጉም። ህዝቡን expectation ኑን high አላደረጉም። ጎጃም ጋር ግን ሁላችንም የጠበቅነው እኔ አውቀዋለሁ ትግሉ እንዴት፣ አብዛኛው ሰው ግን shocked ነው ያደረገው። ጎጃም ላይ ሁላ ሰው ሲወጣ እንዴ ዘግተናል ብላችሁን አልነበር እንዴ? ሰው ሁላ ጥያቄ ዛሬ አሁን ብዙ ሰው ጥያቄ እየጠየቀ ነው። ጎጃም ላይ እውነት እንደሚባለው ወይ ነው ትግሉ ስንል ነበር። እንደሚባለው መጀመሪያ ላይ ነበር ትግሉ። የመጀመሪያው ትግል ማንም ሊክድ አይችልም። እንደ ጎጃም የታገለ የለም። እንደ ጎጃም አሁንም ቢሆን መስዋዕትነት የከፈለም የለም ይከፍልም የለም። ወደፊት ሸዋና ጎጃም ማለት መስዋዕትነት ከፋዮች ናቸው። ወደፊት ይሄ ትግል ከከሸፈ ሸዋና ጎጃም ይቀጠቀጣል በአብይ አህመድ። ስለዚህ ከአሁኑኑ ምን ማድረግ አለብን? የግዴታ ህዝቡን ማነቃቃት አለብን። ህዝቡ ደግሞ በውሸት ከዚህ በኋላ የምታነቅ ብልጽግና ተሸንፏል አልተሸነፈም? አየነው እኮ ዛሬ ብልጽግና አስወጥቶ አየነው እኮ። ይሄንን ሰላማዊ ሰልፍ ዴቭ ስንጠይቅ አልነበር? ሰላማዊ ሰልፍ አድርጉ ብለን ስንል አልነበር? ዴቭ አንተ እዚህ ቁጭ ብለህ stage ላይ መተህ ነበር ብለናል አላልንም? ይሄ እንደሚመጣ አልተናገርንም? ሰላማዊ ሰልፍ አብይ አህመድ ሊያደርግ ነው ከተወሰነ ሳምንታት በኋላ ይኸው አደረገው ሰላማዊ ሰልፍ። አብይ አህመድ ተንኮለኛ ነው። He knows what he's doing። ዝም ብሎ stupid አይደለም። ስለዚህ ከዚህ በኋላ ማህበረሰቡን ማወያየት አለባቸው። ማህበረሰቡን ግን ሳያወያዩ ማህበረሰቡን ከዚህ በኋላ አንድ የአማራ ፋኖ በጎጃም አመራር ስለ እስክንድር እንዲያወራ አልፈልግም። ማንም በቃ እስክንድር ወጥቷል ብላችኋል፣ አስወጥታችኋል፣ ቤት ዘጋን ብላችኋል። ከዚህ በኋላ ስለ እስክንድር የአማራ ፋኖ በጎጃም አመራር አንድም ስለ እስክንድር እንዳታነሳ አንፈልጋችሁም። ስለ እስክንድር የምታነሳ ከሆነ ሌላ ዓላማ አለ ማለት ነው። እኛ ከእስክንድር ጋር አይደለም ጥላቻችን። ያው እስክንድር ጋርም አብሮ የሰራው ሰውማ ዛሬ ሰላማዊ ሰልፍ አስወጣ። That means እስክንድር politically በልጦሃል ማለት ነው። ከእስክንድር ጋር ሰርቶ ሰውየው ልጁ ሰላማዊ ሰልፍ ካስወጣ that means እስክንድር politically በልጦሃል። ዛሬ መከታው ብቻ አይደለም እስክንድርም ነው የሰራው። Because ከመከታው ስር ስለሆነ እስክንድር አንድ ድርጅቱ ስለሆነ reality ው ያ ነው። ስለዚህ ሲሰሩ እና ደግሞ ሲያጠፉ ደግሞ ትክክል አይደለም ብለን እንትን የውሸት ግን መግለጫዎች ሰለቸን። የውሸት መግለጫዎች ይወጣሉ everyday የውሸት መግለጫዎች፣ ያልተደረገ ጥቃት አሁን ለምሳሌ አውሮፕላን መታን ምናምን ምናምን የሚባል ጥቃቶች አሁን ለምሳሌ ዛሬ ያየ ነው የፌዝ የሚመስል ነገር ሰው የሚያስቅ ጥሩምባ ነፊው በዘሪሁን 13 መታ ነው። ይሄ አሁን ይሄ በጣም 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 የማይመስል ነገር አንደኛ ጥሩምባ መቺ ምንድን ነው? ምን ጥሩምባ የሚነፋ ነው?
Of course ይሄ በጦርነት ላይ ያው ፕሮፓጋንዳ አለ ያለ ነው።
አይ ይሄ ጦርነት አይደለም፣ ህዝብ ላይ ነው። አየህ፣ ይሄ ይኸውልህ ጥሩምባ ነፊውን ይኸውልህ ስንት የሚመታ ሰው እያለ ጥሩምባ ነፊ መታው ስትለኝ በለዛውም እንትን በጣም ትልቅ እንግዲህ እነሱ እንደሚሉት እንግዲህ ያ ሚሳይል ነው እንግዲህ ዘሪሁን 13 አንድ እንትንን አነጣጥሮ የመታው በለ ድሽቃ እንትን መታው ስትለኝ just wasted our time. That means ቀልድ ነው እየቀለድክ ያለው። እኛ እንደዚህ አይነት ቀልድ አይደለም። እኔ ዘሪሁን 13 በላኝ ሚሳይል ፈበረኩኝ እያልከኝ የምትመታው ሌላ ሌላ ነገር ነው እንጂ እኔ ጥሩምባ የሚነፋ ሰው አፍንጫውን ብለው ምን ያደርግልኛል? እኔ ምን ጥሩምባ ነፊው ምን እያስተዳደር አይደለ? ጥሩምባ ነፊ ነፊ ነው። ጥሩምባ ነፊ ነገም ለአንተ ይነፋልሃል። ስለዚህ እሺ ጎይ።
ሀሳብ ጨርስ። አሁን መሻሻል ያለበት ነገር መሻሻል አለበት ነው። በቃ ይሄ ትግል ማሸነፍ አለበት ብዬ ነው የማምን። ይሄ ቤታችንን ዘጋን ምናምን ከዚህ በኋላ ተቀባይነት የለውም። የጎንደር ፋኖ ቀጥታ ወደ ጎጃም መግባት አለበት። አለቀ። ምን እዛ ምን ይሰራል? በቃ ጎጃም ወደዛ ነው መሄድ ያለበት፣ ወደ ሸዋ መግባት አለበት። ሁል ጊዜ ተመሳሳይ ትግል እያደረግን ልንቀጥል አንችልም። ስለዚህ ቤት ዘጋ፣ ቤት ከፈተ ምናምን no ተቀባይነት የለውም። ስለዚህ በቃ መንቀሳቀስ አለበት። በቃ አለቀ እንጂ ዝም ብሎ ዘንድሮም ቀጣይ ዓመትም እዛው ለዛው ዝም ብሎ እየተሽከረከሩ እየተዋጋ ሊቀጥል አይችልም። በቃ የሆነ ለውጥ መምጣት አለበት ነው። ከዛ ውጭ ግን ዘመነ ንቅንቅ የለም። በቃ አይወጣም። አሁን ከትግሉ ማስወጣት የሚፈልግ ኃይል ስላለ ነው፣ እኛ ስለምናውቅ ነው። አይወጣም። በቃ ይህንን ተስፋ ቁረጡ። ዘመነ እኛ ችግር ካለበት እንተቻለን፣ እንዲስተካከል እናደርጋለን። ከዛ ውጭ ግን ከትግል እናስወጣለን ብላችሁ የምታስቡ ስብስቦች ቁርጣችሁን ወቁ። አይወጣም። እኔ ከዚህ በኋላ ሁሉንም የፋኖ አመራር ነው የምደግፍ። ዘመነ፣ እስክንድር፣ መከታው ምናምን ብሎ ነገር የለም። እኔ ጋር ከሰራ በቃ አለቀ። ወደፊት እንዲመጣ የሰራ ብቻ ነው። ከዚህ በኋላ መሪ ራሱም ቢሆን የሰራ ብቻ ነው ለውጥ ያመጣ ያሳየ፣ በተግባር ያሳየ እንጂ ዝም ብሎ ምናምን ነው። አሁን ደቡብ ወሎ አካባቢ እኔ ኮሎኔል ሟቧ የሚባሉ ሰው እያሉ መሪ ልሆን ምናምን የሆኑ ምናምን መች ይዋጋሉ? እሺ ተዋግተው አያውቁም። ለምሳሌ እሳቸው በቃ ስለዚህ መሪ አይሆኑም። የተዋጋ ብቻ ነው።
ከተማውን ያስክላቸው። ስማ ስማ፣ ጦርነት ሲጀምር
እኔ ይኸውላችሁ guys፣ እኔ እንድትወጡብኝ አልፈልግም። እኔ አጀንዳዬን አውቀዋለሁ። Please man፣ እኔ I know what I'm doing. Please መሀል ላይ አትግቡ። ያውራ ትንሽ ችግር የለም። የፈለገውን እንትን ሊያወራ ይችላል። ቆይ አንዴ እኛም እያወራ
እኔ አሁን እሳቸውን እንትን እያልኩ አይደለም። በቃ የሰራ ብቻ፣ ይኸውልህ፣ የሰራ ብቻ ነው መሪ የሚሆን ከዚህ በኋላ እንጂ ዝም ብሎ መሪ መሆን አይገኝም ነው። እኔ ዘመነ ካልሰራ መሪ አይሆንም። አለቀ። ይሆናል። ለምሳሌ መከታው ዛሬ ጥሩ ስራ ሰርቷል አይደለም? ከደጋገመው ይሄንን ነገር ወደፊት የበለጠ ነገር ይሄንን ነገር አሳድጎ ከመጣ መሪ ይሆናል ለምልህ። ደሴን አንድ ቀን አንድ ቀን ሳይተኩስ፣ ደሴ የዛችሁ አፍንጫው ላይ ኮምቦልቻ ሁሉ እንትን እያለ ሳይተኩስ መሪ ሊሆን ቢለኝ አልቀበልም። በቃ ወደፊት ግን ካሳየ፣ ደሴ ውስጥ ገብቶ ኦፕሬሽን ሰርቶ የሆነ እንትን ካመጣ መሪ ይሆናል። አለቀ። በስራ ብቻ ነው በቃ አለቀ። እኛ ምን ከዚህ በኋላ ሰው በሰራው ስራ ብቻ መመዘን አለበት ነው እንጂ አሁን 24 24/7 ዘመነ እንዲህ አድርጎ ዘመነ ይህንን አይሆንም። እሱ በቃ ይህንንም እናንተ አቁሙ። ሰው በሰራው ስራ ብቻ እንመዝን። ይህ ትግል ያሸንፍ ነው። አለቀ። እኔ ጨርሻለሁ።
Okay, thank you። ይኸውልህ እኛ እያልን ያለን ነው። ይኸውልህ እኔ ግምገማ መካሄድ አለበት። ግምገማ ለምሳሌ የአማራ ፋኖ በጎጃም ተብሎ ከተመሰረተ በኋላ እና በፊት ምንድን ነው ልዩነቱ? በፊት አሁን ለምሳሌ ብዙ ድሎችን እንሰማ ነበር። ማህበረሰብን ያወያዩ ነበር። ማህበረሰብ ከነሱ ጎን ነበር። ልክ የአማራ ፋኖ በጎጃም ከመጣ በኋላ ግን ማህበረሰብ እየተነጠለ እየመጣ ነው፣ እየነጠላቸው ነው ያለው። ይሄ ነገር ደግሞ እየቆየ ከመጣ ደግሞ ተነጠለው መጨረሻ ላይ ጫካ ውስጥ ነው የሚገቡት። አስባችኋል? ከዚህ 80% ተቆጣጥሮት ነበር። አዎ ተቆጣጥሮት ነበር። ዛሬ ግን ያለነው ሶስት ወረዳ ላይ ቀረን። አሁን አይናችን እያየ ሁለቱንም ወረዳ ልንነጠቅ እንችላለን። ስለዚህ ከአሁኑኑ ህዝቡን የያዙትን ቦታ ይዘው ሌሎች ቦታዎች ላይ ደግሞ ህዝቡን የማያወያዩት ከሆነ በቪዲዮ ደግሞ ማሳየት አለባት። ህዝቡን እያወያዩ በስነ ስርዓት ህዝቡን እዛ ይዘው ከዛ በኋላ ሰላማዊ ሰልፍ ያድርጉና ዛሬ ያጠፏትን ጥፋት ይህን ሰሞን ይኸውልህ በቪዲዮ አየን፣ ተአምር አየን። እውነት እነዘመነ በር ዘግተው ነበር ወይ? የዘጉትስ ሚሊሻ ለማሰልጠን ነው ወይ? እውነት የዘጉትስ ዛሬ ሰላማዊ ሰልፍ እንዲወጣ ነው ወይ? ይሄ በደንብ መገምገም አለበት። የጊዮን ወንድማችን go ahead።
እንዴት ቆያችሁ? ሰላም ናችሁ?
ሰላም። ድምፅን ከፍ አድርገው ወንድም።
እሺ ነው፣ እኔ ቀድም ነበር። በቃ እሺ።
ድምፅን ከፍ አድርገው ወንድም፣ አይሰማም።
እሺ፣ አይሰማም።
አሁን ይሰማል።
አዎ፣ እንዴት መሰለ ወንድሞቼ፣ አንደኛ ሰልፍ በመውጣት የሆነ ትግል የሚዳከም ወይም የሆነ እንትን ያለ እንትን ምትል ከሆነ በጣም ስነልቦናችሁ የወረደ ነው ማለት ነው። በጣም ነው እኔ ማለት ያለበትን እንዲሁ ህዝባችን ራሱ ቅኔ መሆኑን አላወቃችሁትም። ሁለተኛ የወጣበት ምክንያት ምንድን ነው? እነማን ናቸው የወጡት የሚለውን ደግሞ ማወቅ አለባችሁ። በሞላ የወጣው የመንግስት ሰራተኛ ነው። የመንግስት ሰራተኛ ካልወጣችሁ ደሞዝ አይከፈላችሁም፣ እንደገና ትታሰራላችሁ ተብለው ነው። ይህን አታውቅም። ሁለተኛ፣ ሶስተኛ በሰፍቲኔት የሚተዳደሩ ናቸው። በጣም ድሃ ድሃዎች ናቸው የወጡት። እነዚህ ናቸው የወጡት። እንደገና በሶስተኛ ወይም በአራተኛ ደረጃ ደግሞ እየተቆጣጠረ በከተሞች ለምሳሌ እንጅባራ ዛሬ ሰምታችሁ ከሆነ ሰልፍ ሲወጡ ገብቶ በጣም በተኩስ እንትን ብሎ ተቀርቷል። ይህን ራሱ እናንተ እንትን አላላችሁ
ቆይ፣ አልገባኝም።
ስላላችሁ እናንተ ሁሌም ይህንን እንትን ማለት አትፈልጉም።
የጊዮን ይሰማል ይሰማል። እንጅባራ ላይ ምንድን ነው happen ያደረገው?
በመጨረሻ ደረጃ
ቆይ ወንድሜ፣ እየሰማኝ አይደለም እያልከኝ ያለው የወጣው እንዳለ የመንግስት ሰራተኛ ነው።
እንደተበተነ አታውቅም?
ህዝብ ላይ ተኩሰው ነው የተበተኑት። ቆይ፣ ህዝብ ላይ ተኩሰው ነው የተበተነው።
ተበትነዋል እኮ ታውቃለህ።
ህዝብ ላይ ተኩሰው ነው የተበተነው።
ተበተነ እኮ፣ ተኩስ ነበር።
እንዴት ነው የተበተኑት? ቆይ ንገረኝ፣ እንዴት ነው የተበተነው?
ተኩስ ነበር እኮ፣ ይህን አልሰማህም?
ምን ላይ ከማን ጋር ነው ተኩሶ የነበረው?
ምን?
ከማን ጋር ነው ተኩሶ የነበረው?
እንዴ ገብቶ ነው እንትን እ
ከማን ጋር ነው ተኩሶ የነበረው?
ገብቶ ነው እንትኑ ካሬዎች ሲያስወጧቸው ህዝብን
ህዝቡ ላይ ተኩሱ
ሲል እዚያ ተበተነ ህዝቡ።
ሰው ተኩሷል።
ሰው ማውራት አትፈልጉም። ምናል
ሰው እያልከኝ ያለው እንጅባራ ላይ ህዝብ ላይ ተኩሰው ነው እንትን ያደረጉት።
እ
አጼው እነዚህ ልጆች ምን እየሰሩ መሰለ? ይህንን ወፍራም ሰውዬ ለመከለል ብለው ህዝቡን ሌላ ወንጀል ሲከተቱ ህዝቡንና ፋኖችን እያራረቁ እንዳለ ነው የሚሰማኝ። Politically ትርጉም እየሰጠ አዳምጣቸው። Politically ትርጉም ሰጠ አዳምጣቸው።
ጥላይ ህዝብን በተን ነው። ምንድን ነው የምትበትነው? በፍቅር ነው እንጂ የምትበትነው በጥይት ነው እንደ የምትበትነው ህዝብን? እኔ ግን አልገባኝም። እኔ ይሄ ግራ የሚያጋባ ነው። ወንድሜ ኔትወርክን አስተካክል። በጣም ኔትወርክ ከባድ ነው።
እንዴት ነው የምታወራው አንተ? አንተ ግን ችግር አለብህ እንዴ?
አልገባኝም። ምን ላይ
አስገድዶ እኮ ነው የሚያወጣቸው። ምንድን ነው አስገድዶ እኮ ነው የሚያወጣቸው።
እና አንተም አስገድደህ ተኩስ ከፍተህ ነው? ያ ሁላ ሰው አስገድዶት ነው።
በትክክል አሁን እና ስና ወዶት ነው የምትል አንተ?
ቆይ ቆይ፣ አንዴ። አልሰሩም ስራውን። ለዛ ነው ከህዝብ
100%
ወንድሜ ኔትወርክን አስተካክሉ። ይቅርታ፣ እኔ እንደዚህ ኔትወርክ የሌለው ሰው ጋር ማውራት አልችልም።
በቃ እሺ አጼ፣ እኔ ነኝ መሰለኝ አጼ። ሰላም።
ብሔር ብሔር።
ወይ እኔ አማራ ነኝ። Okay እሺ፣ በመጀመሪያ እኔ ጥያቄ ነው የምጠይቅህ እና ጥያቄን ከመለስክልኝ በኋላ ወደ ማነሳቸው question እና ለመጀመሪያ ጊዜ ትግላችን ማለት ትግላችን ከማን ጋር ነው?
ከመንግስት ጋር፣ ከአብይ አህመድ ጋር። ትግላችን ከአብይ አህመድ ጋር።
Okay ታዲያ እዚህ ጋር መሪዎችን ማለት መለጠፉ ለምን አስፈለገ?
ዘመነ ካሴ ትግሉ ከእስክንድር ጋር ነው። እኔ ነኝ እዚህ አሁን ይሄ አሁን ሰርቶ ያሳየን ወንድማችን ትግሉ ከመንግስት ጋር ነው። ዘመነ ካሴ ግን ትግሉ ከማን ጋር ነው? ከእስክንድር ነጋ ጋር ነው። ፉክክር ነው የያዘው ከእስክንድር ነጋ ጋር።
Okay እሺ፣ ከእስክንድር ሰራዊት ጋር የዘመነ ካሴ ሰራዊት ከእስክንድር ሰራዊት ጋር የተታኮሰበት መረጃ ታመጣልኛለህ?
ምንድን ነው የምንታኩሰው? ኮሎኔል ጌታሁን ሲያሳድድ አልነበር እንዴ ነበረው? ምንድን ነው የምናወራው?
አልተሳደደም። ኮሎኔል ጌታሁን በቀጥታ ሄዶ ነው መከላከያ ጋር የገባው እንጂ
ቆይ ቆይ፣ ማን ነው ኮሎኔል ጌታሁንን እየወጋ ነው ብሎ መግለጫ የሰጠው ማን ነው?
Okay እሺ። አሁን no እንደዛ ምን የምልል የምችል አሁን ለምሳሌ ያለሁት እዛው
ሩቅ መሄድ የለበትም። ስንት ሰው ነው የታሰረው? እሺ እንትና ወግደረስ የሚባለው ሰውዬ አይመቸኝም።
ተፈቷል። እሱ ስራ ላይ ነው ያለው። ተፈቷል። እሱ ስራ ላይ ነው ያለው።
አስረ ነዋ አስረ ያኛው ዶክተሩ ማነው ስሙ? ቆይ ይሄ ዶክተር ምን አለባው ነው? ምን አለባው?
እንዳላሙ።
ዶክተር እንዳለማው።
እሺ እሱስ ምን አድርጎ ነው የታሰረው?
ይኸውልህ ምን አለ መሰለህ፣ አሁን እኔ
ቆይ አንዴ፣
እኔ የግለሰብ ደጋፊ አይደለሁም። በነገራችን አንድ ነገር እኔ ማለት ግራ ስለገባኝ ነው እንደዚህ ልልህ የቻልኩ፣ ገብቶሃል። እኔ የዘመነም ደጋፊ አይደለሁም፣ የግለሰብ ደጋፊ አይደለሁም። በቃ የእስክንድርም አይደለሁም፣ የማንም አይደለሁም። እኔ ቤተሰቦቼም የእናንተ ቤተሰቦችም እንዳጠቃላይ መስዋዕትነት የሚከፈልበት ይሄ ትግል ነው። ገብቶሃል። እኛ በማንነታችን በየሄድንበት እየታደርን ያለ ነው። ለምሳሌ እኔ ቦታው ጋር ነው ያለሁት እዛው። ለምሳሌ ዛሬ ብቸና ነበርኩ። ብቸና ታውቃታለህ? ደብረ ማርቆስ አለፍ ብሎ ማለት ነው። ወደዚህ በደጀን መስመር ያለው ሞጣ ሳደርስ በየቤቱ እያንኳኳ ነበር እያስወጣኝ ነበር።
የብቸና ልጅ ነህ እንደ አንተ?
Yeah፣ አዎ።
Okay። ቀበሌ ስንት?
ስለዚህ
ኧረ ብቸና በደጀን መስመር አይደለም።
በደጀን
ማለት ነው እንዴ? ለምንድን ነው ያልሆነው?
በደጀን መስመር ብቸና የምትገባው?
እንዴ የለም፣ በደጀን መስመር ብቸና አይገባም።
በደጀን መስመር ብቻ ነው የምትገባው።
ወይ
ከደጀን ተገንጥለህ አይደል እንዴ ብቸና?
No፣ ይኸውና ልንገርህ፣ ደጀን ተገንጥሎ ጢቅ አለ። ጢቅን አልፈህ
ታዲያ በደጀን መስመር አትበላ። እሺ
አብሽር፣ አንተ የብቸና ልጅ ነህ። ቀጥል።
ከብቸና ደብረ ወርቅ፣ ከደብረ ወርቅ ሞጣ እያለ ነው የሚሄደው። ጌታ ይሄ ሀገሬ ነው። እኔ የማውቀው እንጂ
ገበቴ አቃፊ ምንም አታውቅም። የአያቴን 500 ብር መለስ። ገበቴ አቅፈህ ስትኖር የነበረው ብቸናና ደጀንን የት አባት ትለየዋለህ? አንተ የነበርከው ገበቴ አቃፊ ሆነህ ነው። ፍቅራ ባንተን አይደለም። Sorry፣ ምን ታውቃለህና ነው አንተ ቻፊሳ 500 ብር ዕዳ የአያትህን ዕዳ እስከ ዛሬ መክፈል ያልቻልክ እውነተኛው ቻፊሳ ገበቴ አቃፊ። ድምፅ የሚለው ለምንድን ነው? ለምንድን ነው መሀል ላይ የሚል ድምፅ የሚወጣው? ገበቴ አቃፊ ብቻ ነው እንደዚህ አይነት ድምፅ ያለው።
አንዴ guys፣ እንትኑ እንዳይወጣብኝ ነው guys።
Okay፣ እና
እኔ አልገባችሁም። እኔ ከእንትኑ ከዋናው እዚህ ላይ ካለው አጀንዳ እንዳይወጣብኝ ሰው እኔ አሁን ጥያቄ ልጠይቅ እስቲ፣ ጎጃም በር ዘግቷል የሚባለው ከማን ነው?
ይኸውልና ምን አለ መሰለህ፣ እዚህ አሁን ጎጃም በር ዘግቷል ማለት የሚሉበት case ኣቸው እኔ እስከሚገባኝ ድረስ ማለት ነው በመሪዎች ደረጃ ያላቸውን በአመራርነት ሁኔታ ላይ ማለት ነው መከፋፈል አይቻልም እንደማለት ነው እንጂ እንዴ አሁን በዚህ ሳምንት ጎጃምና ጎንደር የጋራ ሰራዊት አላሰልጥኑም እንዴ?
አይ እሷን ተዋት፣ እሷን ድራማ ተዋት። ይኸውላችሁ guys እኔ
No፣ ድራማ አይደለም እንዴ፣ ለምንድን ነው?
ድራማ ሰልችቶናል። በቃ ይሄንን እኔ ድራማ በጣም ነው ስልችት ያለን። በቃ በጣም እኝኝ ድራማ ብሎታል።
እሺ ቆይ፣ no፣ እሺ አንድ ጥያቄ ልጠይቅህ።
በቃ ይሄ ድራማ
No እሺ፣ ጥያቄ ልጠይቅህ፣ እየጠየከኝ አይደለ? ለምሳሌ ብልጽግና ሰላማዊ ሰልፍ ያደረገ በአማራ እንደ አማራ ክልል ነው ያደረገው አይደለ?
ሁሉም
ጎጃም ላይ ብቻ ነው? አዎ ልነግርህ እኮ ልጠይቅህ እኮ ነው።
Different የሆነው ጎጃም ላይ
No፣ ለምሳሌ ደብረ ብርሃን ላይ የለም ሰላማዊ ሰልፍ?
አልተደረገም። ደብረ ብርሃን ላይ
ወልዲያ ላይ የለም፣ ደሴ ላይ የለም።
ተደርጓል። ይኸውልህ የጎጃም different የሚያደርገው አልገባህም እኮ፣ ዘግተናል። በቃ ማንም በአንድ አይመጣም። The maximum ከእስክንድር ጋር ሲላተም የነበረው የጎጃም እንትኖች ናቸው፣ አመራሮች ናቸው፣ የፋኖ አመራሮች። The maximum ከእስክንድር ጋር ሲፋለም the maximum በቃ ቤታችንን ዘግተናል። እንደውም ምን ተባለ መሰለህ፣ ከጎጃም ተማሩ ተባለ። አሁን ዛሬ እውነት ከጎጃም ልማር ነው ወይ? ዛሬ የተደረገው ሰላማዊ ሰልፍ ቆይ ልጠይቅ እስኪ፣ እንደ ጎጃም ያልተደረገበት ሰላማዊ ሰልፍ የት ነው ያልተደረገው? የት ነው?
ለምሳሌ ዛሬ ብቻ ነው እኔ ይኸውልህ፣ እኔ ስለማየው ነገር ነው እየማወራህ። ዛሬ ብቸና ለምሳሌ ጠዋት ላይ ሰላማዊ ትናንትና አለ ሲባል ዛሬ ፋኖቹ ገብተው ነበረ፣ ገብተዋል። ተኩስ ነበረ ታደረገ ይባል ባለ ይሄ ባጃጅ ምናምን ምናምን ይሄ በቃ ተሽከርካሪ እንዳጠቃላይ ውጡ ተብሎ ነበረ። የወጣበት አንድ የለም። ይኸው
አልወጣም ብቸና ላይ።
ልነግርህ እኮ ነው እንዴ፣ እየነገርኩ ነው። እንድትወጡ ተብለው ነበረ ነው እያልኩ ያለው።
አልወጣም ግን ወይ ነው አልወጣም፣ ቢቸና አልወጣም።
ካድሬዎቹ ይኸውልህ አሁን ቢቸና ላይ የወጣ ልነግርህ፣ ይሄ ምንሻ ገብቶሃል? ምንሻ
That means ሚሊሻው ከፋኖ በልጧል ማለት ነው እንግዲህ።
እንዴ አሁን እኮ አሁን አንደኛ ጎጃም እኔ በሬን ዘግቻለሁ አለ ማለት ብልጽግና የለም እንዳጠቃላይ ማለት እኮ አይደለም እኮ።
ቆይ እኔ ጥያቄ ቆይ አንዴ፣ ማን ለምንድን ነው የምትገባው? ቆይ እያወራ አይደል እንዴ?
እኔ ጥያቄ ከማን ነው የተዘጋው ነው።
Okay፣ እሺ፣ ከማን የተዘጋ ማለት ለምሳሌ በተለያየ case ምክንያት አመራሮችን ለሚከፋፍል ሰው ገብቷል።
ሌላ ምን ከአመራሮችን ምን ብትከፋፍል ምን ለውጥ የለም። ምን ዛሬ አየን።
አይ no፣ ይኸውልህ አጼ፣ ምን አለ መሰለህ፣ አሁን ለአንተም ለእኔም ይሄ ትግል የጋራችን ነው። የጋራችን እስከሆነ ድረስ እኔ የዘመነ ደጋፊ አይደለሁም። እኔ አሁን ለምሳሌ በዘመንና በእስክንድር ምክንያት የፈረሰው ይሄ ድርጅቱ ወደ አንድ ቢመጣልኝ ደስ ይለኛል። ምክንያቱም የአማራ ሕዝብ እስከ መቼ ድረስ ነው ሰቅቆ የሚበዛው? ለምሳሌ በዚህ ሰዓት አሁን አርሶ አደሩ አዝመራ የሚሰበስብበት ወቅት ነው። አዝመራው እየተቃጠለ ነው። ገብቶሃል? ቤተሰቦች፣ እኔም ከአርሶ አደር ቤተሰብ የወጣው ሰው ነኝ። ስለዚህ የምናስብ እንደ አጠቃላይ the whole ነው የምናስበው እንጂ የሆነ ቦታ ላይ ብቻ depend መሆን የለብንም። ገባህ? አሁን ለምሳሌ ዛሬ ሰላማዊ ሰልፍ የተደረገ ጎጃም ላይ ብቻ አይደለም፣ በጎንደር አጠቃላይም ተደርጓል። ለምሳሌ ጎጃም ብቻ እዚህ ጋር ማንሳት ምን አስፈለገው? የሆነ መሪዎችን ባናወጣቸው ማለት ሁሉም ፍጹማን አይደሉም፣ ፍጹም አይደሉም። ሁሉም መሪዎች ፍጹም ናቸው ብዬ እኔ አላምንም። የሆነ ነገር ይሳሳታሉ። ግን ሲሳሳቱ ያንን በፕሮፓጋንዳ ነገር ሰርቶ እነሱን ከማብጠልጠል ይልቅ አላማችንን አይናችንን ብልጽግና ላይ ብናደርገው፣ ማለት የኛ ጠላታችን በዋነኛ ጠላታችን እሱ ስለሆነ እነሱ ደግሞ ወደ አንድነት እንዲመጡ ደግሞ ትኩረት አድርገን ብንሰራ።
የዘመነ የአማራ ፋኖ በጎጃም አመራር ጠላቱ ማን ነው?
ጠላታችን እኛ ብልጽግና ነው።
አይደለም፣ አይደለም፣ አይደለም።
እና ታዲያ ማለት?
የአማራ ፋኖ በጎጃም ጠላቱ እስክንድር ነጋ ነው።
እንዴ፣ እስክንድር ነጋ ነው? እንደዚህ ብለው መግለጫ ሰጥተዋል? መረጃ ማስረጃ አምጣልኝ።
እንዴ፣ ምን ሁሌ ወጥተው በአደባባይ እስክንድር ነጋ ነው ሌባው፣ እስክንድር ነጋ ከፋፈልን ትግላችን፣ ምን ራሱ ዋናው የሚባለው ሰውዬ አንዴ እንትን ላከብኝ፣ አንዴ እንትን ላከብኝ እያለ ሲመጣ አልነበር? ዘመነ ካሴ ራሱ
ማስረጃ አለ?
ምንድን ነው? ባለፈው ራሱ መጣ፣ አንድ መጣ፣ በውሸት አንድ ያልመጣውን አንድ መጣ ብሎ፣ አይ በቃ ምን እንደዚህ አይነትማ ከሆነ ይቅር። ይሄ ማንተማመን ከሆነ point የለውም። ሁሉም ሰው የሚያውቀውን አንተ ብቻ አላውቅም ማለት ትንሽ ይከብዳል ወንድም።
አይ አይደለም። አሁን ለምሳሌ እኔ አሁን በዛሬው ለምሳሌ ከትናንት ወዲያ አካባቢ ላይ ውጊያ ነበረ እዚህ አካባቢ ማለት ነው። ገባህ? እና የተለያዩ ህጻናት ምናምን ናቸው የሞቱት። ከአንድ ቤተሰብ እኔ ሶስት ሰው አራት ሰው
ውጊያማ እኮ አልቆመም እኮ፣ ይኸውልህ፣ ውጊያማ በሚችሉት አቅም እኮ እያደረጉ ነው። አመራሩ ችግር አለበት እኮ ነው እያልኩ ያለው። አመራሩ ውሸት ዋሽተዋል።
አሁን
ይኸውልህ እኛን ዋሽተዋል። ውጭ ያለውን ደጋፊ ዋሽተዋል። ማህበረሰቡን ዋሽተዋል። ፋኖቹን ዋሽተዋል። ሁሉንም ዋሽተዋል። የአማራ ፋኖ በጎጃም አመራር ዋሽተውናል። የዋሹት ደግሞ ምንድን ነው? በር ዘግተናል ብለው check ስናደርግ በር የተዘጋው ከማን ነው? ከብልጽግና ሳይሆን ከአማሮች ገንዘብ እንዳይሰጧቸው በር ተዘግቷል። Okay፣ በስመ አንድነት ብዙ ፋኖች ተረሽነዋል። ይህንን ስታይ የሚደረገው ነገር ትክክል አይደለም። ለዛ ነው።
ያው እንግዲህ ለአንተ እንደዛ መስሎ ሊሆን ይችላል እንጂ በነገራችን ላይ በር ዘግተናል ማለት ለምሳሌ በዚህ ሳምንት በመንገድ ተዘግቶ ነበረ በዚህ አካባቢ እና መንገድ ዘጉ ማለት ለብልጽግና እያመቻቹ እንደሆነ ነው አንተ እየገለጽክ ያለ፣ እኔ እስከተረዳሁ ድረስ ማለት ነው። እንደዛ ነው የተረዳሁት ያንተን።
በር መዝጋት አልገባም። በር መዝጋት ያሉት እሱ እጃቸው ተቆርጧል። ሁሉንም እንዳለ እጅ ተቆርጧል። ሁሉንም ነው እንዳለ። አንተ ትክክል አይደለ። እጅ ተቆርጧል። ሁሉንም ቆርጠው ቆርጠው ዛሬ ማናየን? ያልተቆረጠው እጅ የብልጽግና እጅ። ጎጃም ላይ ፍትጊያ የነበረው ከሌላ ፋኖ ጋር ነበር። ፍትጊያ የነበረው ከማን ጋር? ከእስክንድር ነጋ ጋር ነው ፍትጊያው የነበረው። ከኮሎኔል ጌታሁን ጋር ነው። ኮሎኔል ጌታሁን ያዘመተ ያውላ ኃይል ዛሬ አላየ ነው። ያውላ ኃይል ሶስት ክፍለ ጦር ዛሬ አላየናቸውም። ሰላማዊ ሰልፍ ብልጽግና ሲዋጉ አላየንም። ህዝብን ሲያነቃቁ አላየንም። ህዝብን ማነቃቃት አለብን። ህዝብን መስራት። እኛ አሁን እኮ መፍትሄውን ነው፣ መፍትሄው ላይ በቃ እስካሁን ይኸውልህ መከታው አሳይቶናል። ሰርቶ ያላሳየን ማን ነው? አውርቶ ያሳየን በተግባር ያላየ ነው። ዘመነ ካሴ ጋር ግን በተግባር አላሳየን። ስለዚህ አሁን ምንድን ነው የምናደርገው? ጎጃም ላይ በደንብ ስራ መሰራት አለበት። በደንብ ይሄ በውሸት በር ዘግተናል፣ like እኛ እንደዚህ አድርገናል የሚባል ነገር የለም። በር አልተዘጋም። ብልጽግና በር ወለል ብሎለት ተከፍቶለት ብልጽግና ገብቶ ፕሮፓጋንዳ ሰርቷል። አሁን ከዚህ ነገር የምንወጣበትን ነገር እንዴት አድርገን እንደምንወጣ እናውራ እስቲ፣ እንዴት አድርገን እንደምንወጣ specially specifically ጎጃም ላይ፣ specifically ጎጃም። የጎጃም ትግል ከጠናከረ እንኳን አይደለም አማራን አዲስ አበባ ይሄዳል። ችግር የለብንም። ስለዚህ እንዴት ነው ከዚህ ነገር ከውሸት ዲስኮራውን እንተውና ሀቁን ይዘን ወደፊት ለፊት እንዴት አድርገን እንደምንመጣ እሱ ላይ እናወራበት። Tap tap አድርጉት፣ 200,000 አስገቡት guys።
Okay እሺ፣ እኔ በቃ ትንሽ ነገር ልበልና ልውጣ። ትንሽ እንትን ስላለብኝ እኔ አሁን እንደኔ የማስበው ነገር እንደናንተም እኔ ሁሌ እከታተላችኋለሁ። እውነት ለመናገር ያው ማለት ከእናንተ የሆነ ነገር የምወስደው ነገር ይኖረኛል፣ የማልቀበለው ነገር ደግሞ የሚገዛኝ ነገር ይኖራል፣ የማይገዛኝ ነገር ደግሞ እኔ ጋር የማይኖር ነገር ይኖራል። የምኖረው ነገር በፊት ላይ ገና ይሄ ነገር እንትን ሳይል እናንተ ቀድማችሁ እንትን ትሰሩ ነበረ። በዛ ነገር ሁሌ support አደርጋለሁ፣ ሁሌ የምከታተላችኋለሁኝ። ገብቼም ከዚህ በፊትም እንትን እላለሁኝ እና እንደኔ ፋኖ ወደ አንድ መዋቅር እንዲመጣ ሁሉም የበኩሉን አስተዋጽኦ ቢያደርግ ደስ ይለኛል። ምክንያቱም ሁሉም በአንድ ኮማንድ ፖስት ስለሚተዳደር ይሄንን እንደዛ ይሄን ወደ አንድ እንዲመጡ ብትሰሩ ማለት almost እናንተ እዚህ ጋር ቲክቶክ ላይ ስለምታወቁት እስካለ ድረስ ያው እንግዲህ እስከተዘጋ ይዘጋል የሚባል ነገር አለ። እንግዲህ እስከተዘጋ ድረስ እናንተ ባላችሁበት ላይ ማለት ነው ብትሰሩ ላለው። ሲቀጥል ማለት የፋኖ አመራሮች ሁሎችም ብቁ አይደሉም። ማለት የሆነ በአንድ side ላይ የሆነ ድክመት አላቸው፣ ደግሞ ጠንካራ ጎን ደግሞ አላቸው። በብዛት ድክመት ጎናቸውን ለእነሱ በውስጥ ብንነግራቸው ማለት አሳልፈን ለጠላት ባንሰጣቸው ባይነኝ እኔ እንደኔ ማለት ነው። ለምሳሌ ዘመነ ካሴ ለምሳሌ በብዙ እንደ አጠቃላይ ታዋቂ ይታወቃልም ሰርቷልም ደግሞ ለአማራው icon ነው ማለት እችላለሁ እኔ ማለት ነው። ከበፊት እኛ ያለንበት አካባቢ እሱ ሶስቱ እሱ ማን ነው እንትና ካፒቴን እንትና ወዴት አሁን የለም መሰለኝ።
ማስረሻ ሰጠ እየተሳደበ
አዎ ማስረሻ ሰጤ ደግሞ ይሄ ጠበቃ እንትን ማን ነው ማን ነበረ አብሮት ያለው ውጭ ጉዳይ ነው ምናምን ሚኒስትር የእሱ ማለት ነው። እነሱ ሶስቱ እኛ አካባቢ ይመጡ ነበር በፊት ላይ እና ከዛኝ ቀን ጀምሮ ነው እኔ የማውቀው። ምክንያቱም በቃ ተከበናል ምናምን ምናምን ነገር ይሉን ነበር። ስብሰባ እዚህ ይሰበስቡ ነበር እውነት ለመናገር ማለት ነው። ደጀን አንዴ መጥተው ነበር፣ ደጀን ወረዳ ላይ እኛ ላይ እዚህ መጥተው ነበረ። መልጦ ለማርያም መጥተው ነበር በፊት ላይ እና ለዚህ ትግል እዚህ ደረጃ ላይ እንዲደርስ ያደረጉት በዋነኛነት ዘመነ ካሴ ነው ብዬ አምናለሁ፣ እንደኔ ማለት ነው። ግን ፍጹም ነው ማለት አይችልም። እኛ ለምሳሌ እናንተ ዶክተር አብይ ሲመጣ ብልጽግና ወደ ሲመጣ ሙሴያችን እያለ ነበር አይደለ? እኔ ያው እግዚአብሔር የሚያውቀው እኔ ደጋፊውም አልነበርኩም የዛኔም ማለት ነው። ግን አብዛኛው ሰው ግን ብሏል፣ ደግፎታል። አሁን ደግሞ ጥሎታል። ገብቶሃል? ሰው ሲሰራ ታወደ ማለት ትደግፈዋለህ፣ ደግሞ በተመሳሳይ ደግሞ ወደ ነገር ካለ ደግሞ ትተችዋለህ። ግን ትችታችን በአግባቡ ቢሆን ማለት አሳልፈን ለጠላት ባንሰጥ እሱ እኔ እስከዛሬ ድረስ አማራን የሚከፋፍል እንዳጠቃላይ እኔ ሰምቼበት አላውቅም ከአንደበቱ እንዳጠቃላይ ማለት ነው። እና ዘግቻለሁ፣ ጎጃም በሩን ዘግቷል አለ ማለት ሌላ ተለላኪ ሰው በእነሱ ውስጥ ገብቶ እነሱን ወደ አንድ ወደ ተለያዩ ግሩፖች ለሚከፍል ሰው አልቀበልም፣ በቃ የሚቀበል የለም እንደማለት ነው፣ በአመራር ደረጃ ላይ ማለት ነው እንጂ።